አንደበት ፖድካስት።
አላዛር ኪሩቤል ነኝ፣ ሐዋሳ ዩኒቨርሲቲ የስነ ምግብ መምህር፣ ሮቢ ጂም ደግሞ የ nutrition አማካሪ ነኝ።
ምንድነው፣ ብዙ benefit አለው ice bath።
በጣም።
ግን ክብደት ለመቀነስ የሚሏት ነገር አለች። ስለ እሷ አውራ። Social media ላይ መጥቶ አቮካዶ ፕሮቲን ነው ብሉ፣ ከእንቁላል እኩል ነው ብሎ የሚያወራ
ከአምስት እንቁላል እኩል ነው። Okay, yeah, well, ልክ እንዳልከው አሁን የ nutrition እውቀት ያስፈልገዋል ያልከው it's በጣም agree ማድረግበት statement ነው። Because I don't know ከየት እንደሰማሁት ይህንን አባባል፣ ግን የሆነ አባባል አለ፣ "If you don't produce your food or if you don't know how it is produced, you are probably eating shit." ወይ ደግሞ ቁርስ ስለ skip ስላደረግ የምትጎዳው ነገር የለም። አሁን ቁርስ breakfast is the most important meal of the day የተባለው it's የማስታወቂያ ስራ ነው በቃ።
ኢትዮጵያ ውስጥ ያሉ food label ኦች አሉ። ምግብ ላይ የሚጻፉት label ኦች ሌላ ነገር ልታመጣብኝ ነው። የ FDA የኢትዮጵያ ስለሱ የሰራው እንትን ነበር።
Yeah, ዜና እንትን ያሉት ስለ ጁስ።
ስለ ጁስ፣ አንድ ጁስ ብቻ ነው ትክክለኛ ጁስ ኢትዮጵያ ውስጥ ብለው በጣም ማመን ነው ያቃተኝ። አንድ
ፌዴራልም ላይ መተን ስንጠይቅ ስለ እንደዚህ አይነት ነገሮች ምን አለን አንድ ሰው፣ የሚገርማችሁ ኢንዱስትሪ ውስጥ ፋብሪካ ውስጥ ከሚሰራ ጁስ በላይ መርካቶ የሚሰራው ይበዛል አለ። It's not they're not even blood pressure, by the way, it's በጣም አሁን silent killer ነው የሚባለው፣ like ሳይታወቅ ብዙ ሰው እየሞተ ነው። Keto diet የተጀመረው it's የሚጥል በሽታን treat ለማድረግ ነው በድሮ ጊዜ ማለት ነው። Yeah, ብዙ ሰው እንትን አይልም እና ስኳር ድንች ነው ቀቅለህ ከዛ ፍሪጅ ውስጥ overnight አሳድረህ ብትጠቀመው ደግሞ የባስ glycemic index ኡን ይቀንስልሃል። እንደዚህ ድንች፣ ሩዝ እና አቮካዶ ቢኖር፣ like መጀመሪያ fat ኡን አቮካዶን consume ብታደርግ፣ ከዛ በኋላ ፋይበር ያለውን ስኳር ድንቹን በልተህ ከዛ ሩዙን ብትመገብ blood glucose level ህን ከፍ አያደርገውም ብዙ።
Animal hunt ሲያደርጉ ያቸው፣ አንበሳ hunt ሲያደርግ አሁን National Geography ምናምን ካየ
መጀመሪያ የሚበላው
ኦርጋኑ ነው የሚበሉት። ከምሬ ነው የምልህ። Liver ውስጥ vitamin C ውላል።
Yeah, የሌለ ነገር፣ it's crazy በጣም። Liver it's packed በቃ።
አደለ?
በጣም packed ከመሆኑ የተነሳ እንደው ምን እንደሆነ ታውቃለህ? It's not recommended ለእርጉዝ ሴት ቀን በቀን እንድትመገበው አይመከርም፣ ይበዛብሃል።
አንደበት ፖድካስት።
ሰላም ከአንደበት ፖድካስት፣ እንዴት ናችሁ? ዛሬ ከባድ ሰው ሌላ ሀገር ሳይሄድ ቶሎ የተያዘ። Thank you አላዛር ስለመጣ በጣም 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 ነው የማመሰግነው።
Thank you for having me በጣም።
እንዴት ነው መሰለ፣ content ኦችን ሳያቸው ይሄ ሰው መምጣት አለበት ወዲያው የወሰንኩት አንተ ነህ። ብዙ አሉ ግን ያንተን በቃ ምንም እንትን ሳልል relate የምናደርጋቸው ብዙ ነገሮች ትሰራለህ content ኦች ላይ። አንዳንድ ነገሮች ያው እንሄድባቸዋለን፣ ግን መጀመሪያ እስቲ ራስን አስታውቅ። አንደበት ፖድካስት ላይ ራስን ነው የምታስተዋውቅ።
እሺ፣ ሰላም፣ እንዴት ናችሁ? የአንደበት ፖድካስት ተከታታዮች፣ አላዛር ኪሩቤል ነኝ፣ ሐዋሳ ዩኒቨርሲቲ የስነ ምግብ መምህር፣ ሮቢ ጂም ደግሞ የ nutrition አማካሪ ነኝ። እዚህ ስለተገኘው በጣም ደስ ብሎኛል። ይሄን like የኔን content እንደዚህ ሆኖ ስላገኘኸው ደግሞ አንተን huge respect። I mean በጣም የምከታተል ሰው ነህ እና when አንተ ልክ ያንተን message ሳይ I was like መጀመሪያ ደንግጬ ነበረ ሳልከፍተው፣ ምንድን ነው የሚለው ምናምን ብዬ፣ ከዛ ከፍቼ ሳነባው እንደዚህ ነው በቃ you have no idea እና thank you በጣም።
ስለዚህ በጣም የሚገርም ቆይታ ይኖረናል። ሁለታችንም ጋር በቃ እንትን አለን፣ ገብተዋል፣ relate የምናደርገው ነገር፣ የምታነሳቸው topic ኦች በጣም መወራት አለባቸው ብዬ ስለማምን ነው። ገብተዋል አይደለ? I think መርጠ ነው። እንዴት ነው እስቲ መጀመሪያ ወደዚህ እንዴት journey ገባ? እሱን እናውራና።
Okay, well, ያው እንደ ማንኛውም ቲክቶክ user ቲክቶክ ሳይ ምናምን መጀመሪያ ያው niche ን ትመርጣለህ sign up ስታደርግ አይደለ? Food nutrition፣ ከዚህ exercise ምናምን እንትን ያልኩትና ይመጣልኛል የ nutrition content ኦች ኢትዮጵያ ውስጥ የሚሰሩትና ሳይ በጣም wrong የሆነ መልእክቶች ምናምን ይተላለፋሉ እና አረ ብዬ comment ላይ ምናምን አረ ይሄ please የሆነ መረጃ provide ታደርጋላችሁ በዚህ ጉዳይ ላይ ምናምን ጠይቃለሁ or DM አደርጋለሁ። ሰው ምንም እንትን አይሉም። ሁሌ comment ላይ እየሄድኩ እንትን እላለሁ። And then ጓደኛዬ እንደ አንተ ምን አቃጠለ እዚህ comment ላይ ከምትጨቃጨቅ ለምን የራስህን አትጀምርም content መስራት አለኝ።
ከዛ በኋላ okay ብዬ like I didn't know like እንዴት እንደሚጀመር or ምን criteria እንዳለው፣ መስፈርቱ፣ everything I don't know። Just ቤቴ መሆኑን ነገር የሆንኩኝ ጀመርኩኝ። And then like people start የሆነ እንትን ማለት መጀመሪያ ላይ it's ያው ቀልድ ምናምን ነው ይመስላቸው፣ ግን like the way ምናልባት ማቀርበው it's not የሆነ to the standard፣ ግን like ማወራው ነገር it's always የሆነ evidence based እና በተቻለኝ መጠን ሰውን የሚጠቅም መረጃ ለማቅረብ እንትን እላለሁ።
አዎ፣ ያንተን content እኔ more የወደድኩት ምንድን ነው መሰለህ፣ ስታንዳርድ አንተ አልክ እንጂ it's fun ስታየው። ይሄ በጣም ቁም ነገር ነው ማወራው አይነት ነገር አይታይብህም። የምታወራው ነገር science based ነው፣ factual ነው፣ ግን you make it fun፣ ገባህ አይደለ? ያ ነገር ደግሞ በጣም እንድናየው አረገን። ገብቶሃል አይደለ? እና it's really በጣም መወራት ያለበት፣ ምክንያቱም ምንድን ነው መሰለክ፣ አሁን marketing scheme ባለበት ዓለም እንዳንተ አይነት ሰዎች ያስፈልጉናል። አንዱ ተነስቶ ቴምር እንደዚህ ይጠቅማል ይልሃል። የሱቅ የሆነ ሱፐርማርኬት ያለው ደግሞ ዘቢብ ዘቢብ ብላ እንደዚህ ያደርግሃል ይልሃል። አንዱ አቮካዶ ፕሮቲን ብቻ ነው እኮ፣ አቮካዶ ከእንቁላል ጋር ያወዳድረዋል። ገብቶሃል አይደል? በጣም misconception አለ especially nutrition ላይ፣ እና እሱን እንዳንተ አይነት እንድንጠይቅ፣ ማንም ሰው መጥቶ ሲያወራ እንዳንቀበለው። ቆይ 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 ቆይ፣ እንዴት? አሁን ለምሳሌ ከየሆኑ ሰው እያሉ ስማቸውን ረሳሁት፣ የ nutrition expert ናቸው መሰለኝ። ሁሉንም የሚሉትን ነገር disregard ለማድረግ አይደለም እንደዚህ የምለው፣ ግን አንዴ ድንችና ስጋ መብላት፣ የድንች ወጥ ነው የድንች ስጋ?
ድንች በስጋ ወጥ።
Completely I did my research፣ የማይሆን ነገር ነው የተናገሩት። I'm sorry, with respect፣ ገብተዋል። እነዚህ ሰውዬ ምንም ነገር ቢሉ ሰው ይቀበላቸዋል አይደለ? እንዳንተ አይነት ሰው ግን ሲመጣ እንድንጠይቅ አደረገን። በቃ that's what we need። የሚያስፈልገን እንዳንተ አይነት ሰው ለዛ ነው። ገብቶሃል? ቆይ ይሄ ነገር እውነት ነው ወይ፣ ልክ ነው ወይ? ሄደን ያው አለ አሁን ሁሉንም ነገር we can research።
እጅ ላይ ነው በቃ everything።
ፍላጎቱ ካለን። እና እንዴት ነው እስቲ መጠየቅ እንዴት ነው የጀመርከው?
Yeah, well, ምንድን ነው አሁን ያልከው ይሄ ድንች ወጥ በስጋ የተባለው ሰው ልክ ይህን ሲሰማ ከሚናገረው ሰው አንጻር በጣም የተከበሩ ትልቅ ሰው ስለሆኑ ይቀበላል። Simply oh no፣ እስከ ዛሬ ለካ ልክ አይደለም ወይኔ ምን አይላ። ግን እስከ ዛሬ እንደዛ በልተው ምን ሆኑ? ምንም እኮ አልሆኑም። They don't ask that። እሱን አይነት ሰው የሚጠይቁት የተናገረውን ሰው በቃ oh ይላሉ። So ምንም it's እንደዛ like ምግብ መቀላቀል ማንችል ቢሆን የሰው ልጅ survive አያደርግም ነበር። እንደዚህ 8 ቢሊዮን አንደርስም፣ እናልቅ ነበር ሞተን። It's በቃ ምንም ሁሉ ነገር እየተቀላቀለ ነው የምንበለው እስከ ዛሬ። እና I want people የሆነ መረጃ እንዲጠይቁ አንድ፣ እንደገና content የሚሰራም ሰው ደግሞ like ያንን መረጃ ከማቅረቡ በፊት የምር really እንትን ነው like ሰው እንደነቃ ማወቅ አለበት። አሁን ላይ ማንም ዝም ብሎ መቀበል የለበትም message። So
Nice. Okay፣ ወደ content ኦች እንሄድና ከ content ኦች እንጀምር። የመጀመሪያው የወደድኩት ስለ blood type፣ እዚህ ጋር እኔም ፖድካስት ላይ ሌላ ዶክተር መጥቶ ስለዚህ አውርቷል፣ ልክ እንዳልሆነ፣ በ blood type ምግብ መብላት ልክ ለምን እንዳልሆነ ሰርተሃል። እስቲ ስለሱ እናውራ።
Yeah፣ አሁን like በጣም እሱ ኢትዮጵያ ውስጥ በጣም እንትን ያለ ነው። Like የ blood type diet አመጋገብ ውፍረት ለመቀነስ፣ ጤና ለመቀነስ ተብሎ በቃ everyone እሱን ነው እንትን የሚለው። ስለ diet ካወራክ ኢትዮጵያ ውስጥ like በጣም ተቀባይነት ያለው diet የ blood type diet ነው ብዙ ሰው እንትን የሚለው። ግን ምንድን ነው ያ study ያንን ስራ የሰራው ሰውዬ it's just አንድ person ነው፣ አንድ study ነው። ምንም የ blood አይነትና አመጋገባችን ጤና ላይ የሚያመጣውን ችግር የሚያገናኝ ነገር የለም። በቃ ጤናማ ምበላ ከሆነ blood type O ሆነ፣ blood type B ሆነ፣ AB O ሆነ፣ ጤናማ አመጋገብ ለሁሉም ጤናማ አመጋገብ ነው። ለአንዱ ለብቻው የሚጠቅም ለአንዱ ለብቻው ደግሞ የሚጎዳ የለም። So it's ምንም ሰውየው ከሰራ በኋላ ብዙ research ኦች ተጠኑ እኮ ይሄ ነገር የምር እውነት ነው ወይ? ግን it's not።
ፒተር ዲያዳኖ ማን ነበር ስሙ?
ፒተር ዲያድሞ፣ ፒተር ዲያድሞ። እና ከዛ በኋላ ሲጠና ጥናቶቹ ምንም እንትን የሚያረጋግጥ ነገር የለም።
So it's not ምንም relationship የለውም የ blood አይነትና አመጋገብ። ጤናማ አመጋገብ ለሁሉም ጤናማ አመጋገብ ነው።
ስለዚህ ይሄ mislead ያደርጋል።
በጣም።
አንድ ሰው blood type O ነው ብሎ የ O ን recommend የሚያደርገውን ነገር ከበላ ልክ እንደ ማንኛውም ሰው ሊወፍር ይችላል፣ ላይስማማው ይችላል። ስለዚህ ተጠንቀቁ። አሁን ይሄ በጣም በጣም የወደድኩት ብዙ ሰው አንቅታል። ሁለተኛ አሁን trend ነው ice bath። Okay, ice bath እኔም አረጋለሁ አንዳንዴ ሲያጋጥመኝ፣ ሁሌም ባይሆን። ምንድን ነው ብዙ benefit አለው ice bath።
በጣም።
ግን ክብደት ለመቀነስ የሚሏት ነገር አለች። ስለ እሷ አውራ።
Yeah፣ ምንድን ነው ይሄ ደግሞ ice bath እንዳልከው it's በጣም beneficial ነው ለ health፣ ብዙ ነገር ይጠቅማል። Like inflammation ን ለመቀነስ፣ dopamine release በጣም አለው። Like ብዙ like blood biomarkers ኦችን like እንዲስተካከሉ ያደርግልሃል። ውፍረት መቀነስ ግን ላይ like ምንም like 3 ደቂቃ maximum 10 ደቂቃ፣ like 10 ደቂቃ ice bath ውስጥ የሚቀመጥ ካለ ቢያደርግ ራሱ like maximum 200 ካሎሪ ምናምን burn የሚያደርገው። ሰው ደግሞ 200 ካሎሪ burn ማድረግ እኮ እሱም fat መቀነስ ነው ይላል። ግን no፣ ሰውነት ካሎሪን የሚያመነጨው we have blood glucose አለን፣ muscle glycogen አለን። እነዚህን deplete አድርጎ ሲጨርስ ነው ከዛ ወደ stored ወደ ሆኖ fat የሚሄደው ማለት ነው። So አይደርስም fat ኡ ጋር። Like blood glucose እና muscle glycogen ይህንን 200 ኪሎ ካሎሪ ያመነጭልሃል። So fat ጋር ሳይደርስ ነው እንትን የምትለው። ምንም የሚያቀልጠው fat የለም። Like 1600 ኪሎ ካሎሪ burn ያደርጋል። 1600 ኪሎ ካሎሪ።
ይሄ በጣም misleading ነው። ገብቶሃል?
በጣም።
ወፍራም ሰዎች ክብደት ለመቀነስ ሲሞክሩ ያለው እዚያ like በጣም አትሸወዱ። ፕላስቲክ ላስቲክ ሆዳቸው ላይ የሚጠቀልሉ አሉ። ገባ? አንዳንድ misconception lemon በሙቅ ውሃ የሚጠጡ አሉ። It doesn't work. ይኸው ተናግሯል።
አይ ነው።
ግን ይሄ ማለት ሌላ benefit የለውም ማለት አይደለም። በጣም really እንደውም researched ነው፣ ብዙ benefit አለው። ለእሱ benefit ማድረጉ በጣም ጥሩ ነው። ለ weight loss ምንድን ነው? እስቲ ስለ weight loss እናውራ በዚሁ።
Well, yeah, weight loss አሁን ብዙ ሰው miss የሚያደርገው basics ኡን ይረሳል። ከዛ በኋላ ወደ shortcuts ምናምን ይሄዳል። Basics ምንድን ነው? Eat less, move more። በቃ ይሄ ምንድን ነው? Like energy balance ህን የምታስገባው energy አለ፣ የምታስወጣው energy አለ። ወደ ሰውነት የምታስገባው energy ከምታስወጣው energy ካነሰ energy deficit ፈጠርክ ማለት ነው። ያንን deficit ደግሞ ለመሙላት ግዴታ ሰውነት store ካደረገው energy ይጠቀማል። Store የሚያደርገው ደግሞ as a fat ነው። So fat ህን lose ታደርጋለህ ማለት ነው። So that's basic በቃ። ስለዚህ አሁን የሰው ልጅ ምን ማድረግ ነው ያለበት ማለት ነው? እንዴት negative energy balance ላይ መሆን እችላለሁ ነው። So negative energy balance ላይ ለመሆን ሁለት ነገር፣ የምታስገባው energy አለ፣ የምታስወጣው energy አለ። Energy የምታስገባው ከምግብና ከምትጠጣው ነገር ነው። So ይህንን negative ን እውነት ለማድረግ ምን ታደርጋለህ? ምግብህን ትቀንሳለህ። ምግብህን ትቀንሳለህ ወይ ደግሞ የምትበላውን አይነት ትቀይራለህ። ምግብህን ስቀንስ ደግሞ either like ከየቁርስ፣ ምሳ፣ እራት ላይ የተወሰነ portion ትቀንሳለህ፣ or simply አንድ full meal ልታስቀር ትችላለህ። እንደየሰው ይለያያል። I'm not saying የሆነ skip እንድታደርጉ ምግብ። እና ደግሞ ለምግብ type ኡ ደግሞ ምግብ type ኡን ስትቀይር ሁሉም ምግብ እኩል energy provide አያደርጉልህም። 100 ግራም ድንችና 100 ግራም cucumber እኩል energy provide አያደርግም። ሆድህን ግን እኩል ነው የሚሞላው። ስለዚህ low energy ያላቸውን food ኦች ታስገባለህ አመጋገብ ላይ ማለት ነው። So እንደዚህ ስታደርግ ምን ሆነ ማለት ነው? የምታስገባው energy ቀነሰ ማለት ነው። በዚህኛው ደግሞ የ equation ኑ other side ደግሞ energy ማስወጣት expenditure፣ energy expend የምታደርገው አንደኛው በቃ just በህይወት ለመኖር፣ አሁን ቁጭ ብለን እያወራን ስንተነፍስ ጨጓራችን እንዲፈጭ፣ ልባችን እንዲመታ፣ ሳምባችን አየር እንዲያስገባ፣ የስሜት ሕዋሳችን እንዲሰሩ energy ይፈልጋል። That's more than like ከ50% ከምታስገባው energy ከ50% በላይ የምትወጣው በዛ መልኩ ነው። ይሄ basal metabolic rate የምንለው ማለት ነው። ወይም ደግሞ resting energy expenditure just በህይወት ለመቆየት። ከዛ ደግሞ thermic effect of food አለ። እሱ ደግሞ ምግብ ራሱ ተመግበኸው ተፈጭቶ absorb ለመደረግ የሚያስፈልገው energy ነው። እሱ ወደ 10% ምናምን ቢወስድ ነው። ከዛ Exercise activity thermogenesis አለ፣ like ስፖርት ስትሰራ ምናምን፣ okay፣ እሷ ስንት ትመስልሃለች? Like በአጠቃላይ expend ከምናደርገው 5%።
5%?
Yeah, 5%, 10%። ከዛ non exercise activity thermogenesis, NEAT የምንለው አለ። እሱ ደግሞ just ስፖርት ብለን ሳይሆን day to day life ኣችን walk ስናደርግ፣ ስራ ገብተን ስንወጣ፣ ምን ስንል እነሱ ከ exercise በላይ ናቸው፣ like energy require የሚያደርጉት ማለት ነው። So እነዚህ አራት component ኦች አሉ። So እነዚህን አራት component ኦች እንዲጨምሩ ነው የምፈልገው። So basal metabolic rate እንዲጨምር muscle build ማድረግ አለብህ። ምክንያቱም muscle mass ከ cell mass ኦች ከ fat ሴሎች ብዙ energy ይጠቀማሉ። So basal metabolic rate ን ጨመርክ ማለት ነው። ቁጭ ብለህ energy ታቃጥላለህ ማለት ነው።
Nice.
So ሌላ ደግሞ Yeah, እሱም balance እንትን ማለት ነው።
እሱን balance ማግኘት።
በቃ that's basic እንጂ የሆነች አንድ ነገር ስላደረግ magically doesn't
Misconception አለ። አሁን ጂም ውስጥ ራሱ ስታይ በጣም መጥተው aggressive exercise ያደርጋሉ በጣም በከባዱ። ከዛ በኋላ ግን appetite ኣቸው እንደውም ይከፈታል፣ ይደክመሃል። You need more calorie አምጣ ነው የሚል ሰውነት። ሄደህ more ትበላለህ፣ ምንም ለውጥ የለም። Probably ልትጨምርም ትችላለህ። ገብቶሃል። ስለዚህ ምንድን ነው በጣም እየሰራ ነው አልጨምርም። ሁለቱም balance በጣም focus መደረግ ያለበት ነው። ከሁሉም በላይ ግን ያው nutrition ላይ ትንሽ ሰው እውቀት ያስፈልገዋል ብዬ አምናለሁ። አሁን ቅድም እንዳልኩ social media ላይ መጥቶ አቮካዶ ፕሮቲን ነው ብሉ ከእንቁላል እኩል ነው ብሎ የሚያወራ
ከአምስት እንቁላል እኩል ነው።
እኔ ከየት እንደመጣ እሱ ማለት anybody can Google it። ከየት ነው የመጣው እንደዚህ አይነት ነገር፣ እንዴት ነው spread የሚያደርገው፣ ልክ እንዴት እንዳልሆነ እስቲ ስለ አቮካዶ እናውራ።
Okay, yeah, well, ልክ እንዳልከው አሁን የ nutrition እውቀት ያስፈልገዋል ያልከው it's በጣም agree ማድረግበት statement ነው። Because I don't know ከየት እንደሰማሁት ይህንን አባባል፣ ግን የሆነ አባባል አለ፣ "If you don't produce your food or if you don't know how it is produced, you are probably eating shit."
ትክክል።
You can cut that እንግዲህ፣ I'm sorry. እና ካላወቅ እንዴት እንደሚሰራ በቃ you don't know፣ መርዝ ቢሰጡክ ትበላለህ ማለት ነው። So that's why ይሄኛውም አቮካዶ አምስት እንቁላል በላይ ነው ምናምን የተባለው። አቮካዶ like ጥሩ ምግብ ነው። በጣም በጣም አሪፍ ምግብ ነው። Healthy fat አለው፣ ፖታሲየም፣ ብዙ nutrient ኦች አሉት። ፕሮቲን አሁን like maximum 2%, like less than 2% ነው ያለው። አሁን እሱን ሰው ጉግል ሲያደርግ ይመጣለታል። እሱ ፕሮቲን አለው አይባልም። Right? አንድ ምግብ like ከ10% በታች ከ100 ግራም ሲሆን ማለት ነው የሚሰጠው nutrient rich ነው አይባልም። So 2% እኮ ድንችም አለው። When you see እስቲ ድንች የሚበላ አለ?
ከ100 ግራም carb I think 10 ግራም ፕሮቲን
It has to be, yeah, እንደዛ መሆን አለበት።
ስለዚህ ግን አሁን ድንች በልቼ ፕሮቲን አገኛለሁ አትልም።
ምንም አይሆንም እንደዛ እና
በእንትን ነው ማድረግ ያለብህ እና በደንብ research ማድረግ አለበት ብዙ ሰው። ብዙ ሰው ይሸወዳል።
በጣም።
ስለ muscle mass፣ ቆይ ከ muscle mass በፊት የወደድኩት አንድ እንትን የሰራዋል ስለ breakfast። Breakfast እንዴት እንደመጣ አመጣጡ፣ most important meal of the day ብለው እንዴት promote እንደሚያደርጉት። ግን እኔም ብጠይቀኝ እበላለሁ፣ ቁርስ አልበላም አልልህም። ግን I really feel like breakfast አስፈላጊና important meal of the day አይደለም። እኔ exercise ስለማድረግ ነው ከጂም በፊት የተወሰነ carb ስለሚያስፈልገኝ ነው።
Energy
ግን regular ሰው ቁርስ ያስፈልገዋል ከሚሉት አይደለሁም። እንደውም ቁርስ skip መደረግ አለበት። አሁን ብዙ research ኦች አሉ።
በጣም benefit አለው። Like fasting አሁን በጣም ብዙ የሚሰጠው benefit አለ። እንዳልከው እንደየሰው ይለያያል። አንተ አሁን ስፖርት ስለምሰራ you have to eat፣ አንተን skip አርግ ማለት አይቻልም።
Workout ኤም አንድ አይሆን።
Yeah, መድኃኒት የሚወስድ ሰው አለ። ሌሎች ሌሎች የጤና እንትን ያለባቸው ሰዎች አሉ። እነሱ it's like they need to be የሆነ ቁርስ፣ ምሳ፣ እራት በስርዓት በሰዓት መብላት አለባቸው። Otherwise ግን like there is no ምንም benefit ወይ ደግሞ ቁርስ ስለ skip ስላደረግ የምትጎዳው ነገር የለም። አሁን ቁርስ breakfast is the most important meal of the day የተባለው it's የማስታወቂያ ስራ ነው። በቃ like cornflakes ሲሰራ በዛን ጊዜ ሰው ቁርስ ላይ ግድ የለውም ነበረ፣ like ብዙም አይመገቡም። So ምን አለ፣ actually he's a doctor by the way፣ እና Breakfast is the most important meal of the day፣ ሁሉም ሰው መብላት አለበት፣ like ሁሉም ሰው እንዲበላ። ከዛ ደግሞ ይኸው የምትበሉት ነገር ደግሞ ይኸውላችሁ ብሎ corn flakes ን develop አደረገ። So everybody ከዛ ምን ማድረግ ጀመረ? የእሱን product መጠቀም ጀመረ ማለት ነው። አሁን ላይ በቃ እንትን fact ሆነ ያ ማስታወቂያ ማለት ነው። ምንም there is no like breakfast ን ከምሳ ከእራት የሚያስበልጥ ምንም እንትን የለም። እንደየሰው preference እና እንደየሰው situation Yeah, የሚወድ ሊሆን ይችላል፣ የሚያስፈልገው ሊሆን ይችላል።
የሚወድ ሊኖር ይችላል።
ግን it's okay if you like አንተ አለመብላት የሚመች ከሆነ፣ adult ሆነ፣ ልጆች ሳይሆን adult ሆነ አለመብላት የሚመችና if that's your በቃ ያንተ ነገር ከሆነ go for it። ምንም የሚቀርብ ነገር የለም።
ትክክል። ልክ እንዳልከው ቅድም depend on ምን አይነት ሰው እንደሆነ፣ your body type እንዴት ነው ገብቷል። Are you overweight ሆነሃል ነህ ምናምን፣ exercise ታደርጋለህ፣ ጂም ትገባለህ ምናምን ምናምን እንደሚለው በተለያየ መድኃኒት ትወስዳለህ። እሱ determine ያደርገዋል። ግን for average ለማንኛውም ሰው breakfast በደንብ ያስፈልገዋል ተብሎ የተወራው ነገር ጥያቄ ምልክት። እንደውም I think የ father of propaganda ነው የሚሉት አልበርት በርኔ ነው ምናምን የሚባል ሰው ያለ፣ ስሙ ጠፋኝ በትክክል፣ ግን bacon አልሸጥ ብሎ የሆነ ጊዜ ምንድን ነው ያለው? ልክ አሁን ያልከውን concept ነው ያመጣው። Breakfast መብላት በጣም important እንደሆነ። ሲጋራ መሸጥ ሲፈልግ ሲጋራ ሰውየው ታውቀዋለህ?
አላውቀውም።
Father propaganda ነው የሚሉት። በጣም marketing ላይ በጣም genius ነው እና እሱ ጋር ነው የሚሄዱት የሆነ ነገር አልሸጥ ሲል። ሲጋራውን የሆነ ጊዜ I think Camel የሚሉት cigarette ነው አልሸጥ ብሎ በምንድን ነው የመጣው? ሴቶችን empower በማድረግ፣ የምታጨስ ሴት በጣም empowered ነች፣ እንደውም torch in your hand ብሎ ነው፣ confident ያላት ሴት ታጨሳለች ምናምናም ብሎ Camel ተቸበቸበ። ገብቶሃል አይደል? ከጀርባው ሁሌ marketing አለ ከሚሉት ነኝ እኔ። ከፋይናንስ ጋር የተገናኘ ነገር ነው እና በጣም መጠየቅ መቻል አለብህ። ከዚህ ወዴት እንሂድ? ወደ food label። ኢትዮጵያ ውስጥ ያሉ food label ኦች አሉ። ምግብ ላይ የሚጻፉት label ኦች ሌላ ነገር ልታመጣብኝ ነው። እንዲሁ ጀነራል አድርገን ነው የምናወራው። ምን ትላለህ ስለ food label፣ ኢትዮጵያ ውስጥ ስላለ food label?
Well, አዎ፣ እንግዲህ አሁን ኢትዮጵያ ውስጥ የሚሰሩ product ኦች የሚያስቀምጡት label it's not ምንም I don't think የሆነ ተጠያቂነትን ታሳቢ አድርገው አይደለም። Just requirement ስለሆነ ብቻ ነው የሚያስቀምጡት። Label ኣቸው ላይ ያለው ነገር actually ውስጡ አለ ወይ አይዳ there is no፣ እኛ lab የለንም፣ ማረጋገጥ አንችል። ግን simply ማረጋገጥ በምንችለው እንኳን በሚዛን ብንመዝን ምንድን ነው it's false ነው። Like if they እሱን ነገር ከዋሿችሁ እንግዲህ imagine like ውስጡ ያለውን ነገር ብሎ የሚዋሿችሁን ነገር።
እንደውም የሆነ አጋጣሚ ነበረ መሰለኝ፣ የሆነ ጨው iodized ገዝተህ ለክተኸው ክብደቱ ራሱ እኩል አይደለም።
Yeah, I was በጣም disappointed። ምክንያቱም like እኛ ለእናቶች የምንሰጠው ጨው ነበረ research incentive so እና 1 ኪሎ ጨው እንሰጣችኋለን ብለን ነው እንትን የምንለው። So ጨው ሲለካ it's አንድ ከ500 ከግማሽ ኪሎ ትንሽ ብቻ ነው ከፍ የሚለው። So በጣም I was disappointed። ደወልኩላቸው፣ like ምንድን how could you እንዴት እንደዚህ ምናምን ታደርጋላችሁ አልኩኝ። So yeah፣ የሆነ batch አለ እንደዚህ እንትን ያልሆነ፣ ግን like 1 ኪሎ በሚሆን ሂሳብ አይደለም የምንሸጠው፣ ግን ያው እንደዚህ ይላሉ እንጂ በ1 ኪሎ ሂሳብ ነው የሚሸጠው። እንደዛ defect እንዳለው ካወቁ ደግሞ they should like መሰብሰብ ነበረበት ከ market ላይ እና ምንም ተጠያቂነት የለም።
That's why we need you። አንተ የምታስፈልገን እንደዚህ አይነት ነገር ነው። ገብቶሃል አይደል?
Yeah.
ሰውን ማንቃት ላይ ከምሬ ነው ምልክ ቀላል ይመስላል እንጂ ብዙ ሰው እያነቃ ነው። ታስፈልጋለህ። Especially nutrition ላይ በጣም ያው misconception አለ።
Yeah፣ በጣም።
እኔ ራሱ for longest ዝም ብዬ የምነዳ አይነት ሰው ነበርኩኝ። ከዚ የሆነ ጊዜ ነው ቆም ብዬ ነው ይሄ እንዴት እንደዚህ ተባለ፣ እንዴት እንደዚህ ዝም ብሎ ደግሞ ጉግል ብቻ ማድረግ ሳይሆን dive in deep ገብተዋል፣ በደንብ research ማድረግ አይደለ? ያ ያስፈልጋል ከሚሉት ነኝ።
Yeah, exactly.
በጣም አሁን ስለ እንትን ይወራል። ለምሳሌ ስለ ashwagandha አሁን እንደ trend ም ነው fitness community ውስጥ። እኔ ጋር ብዙ ሰው ይመጣል፣ DM ያደርግልኛል። Ashwagandha በአማርኛ ስም ያለው አይመስለኝም። ብቻ
ግዛዋ or something።
ተው እንጂ።
I'm not sure, I'm not sure.
Ashwagandha and testosterone. Ashwagandha ትልቅ misconception አለው አንተ እንዳወራኸው። Ashwagandha ተጠቅሜውም አውቃለሁ። Ashwagandha ማለት root ነው። እንደ ማንኛውም ሌላ ነገር እንዳይመስለው ነው ለሰው፣ root ነው። በካፕሱል መልክ ነው እኔ የሞከርኩት ተሸውጄ ማለት ነው። My testosterone level is በደንብ peak ላይ ነው የዛኔም አሁንም። ግን ምንድነው ተሸውጄ ሸጡልኝ። ከውጭ ነው እንደውም ያስመጣሁት። I remember አስመጥቼው ተሸውጄ ሞከርኩት። መሞከር ሰው እንዴት እንደሌለበት ለምን እንደሚጠቅም እስቲ ያወራ፣ የኔ አይነት እንዳይሸወድ ማለት ነው ሰው።
Yeah, I mean, ashwagandha ውን ብዙ ሰው የሚጠቀሙ ምንድን ነው ቴስቴስትሮንን ለመጨመር ብሎ ነው። It's natural supplement ነው። So testosterone ን ደግሞ ለመጨመር before እሱ ላይ hop on like ashwagandha, there are other things that you need to do and you can do, right? አሁን ከ ashwagandha በላይ ምን እንደሚጠቅም ታውቃለህ?
ከ ashwagandha በላይ።
አንድ ነገር at least እንቅልፍ። If you are not getting የሆነ 8 hours sleep, night sleep, 7 hours night sleep, በቃ ቶ ashwagandha ቶ ምንም ብትወስድ it's not gonna change ምንም።
ቴስቶስትሮን እኔ እንቅልፌን I take very seriously እና ብዙ ሰው አይገባውም። እዚህ fitness ኡ ስትሆን ስለምታውቀው ነው። Like literally testosterone ሲወርድ ይታወቃል።
በጣም።
ገብቶሃል። ብዙ ሰው ግን አይገባውም።
እንቅልፍ it's በጣም the most important thing። ከዛ you have to like በቂ ፕሮቲን መመገብ አለብህ፣ በቂ healthy fat ኦችን መመገብ አለብህ። Okay፣ ምክንያቱም ቴስቴስትሮን ከኮሌስትሮል ነው የሚሰራው። So you need healthy fat ኦችን። ሰውነታችን cholesterol ን synthesize ያደርጋል ከ healthy fat ኦች and then testosterone ይሰራላል ማለት ነው። Like በቂ fat የማታገኝ ከሆነ you're not gonna like testosterone ይወርዳል ማለት ነው። So እንቅልፍ፣ ፕሮቲን፣ testosterone and then exercise፣ resistance exercise ኦችን መስራት አለብህ።
በጣም stress level ህን መቀነስ።
በጣም፣ yeah, stress level ን መቀነስ አለብህ።
ከዛ በፊት ማተኮር ያለብን በ natural እንዴት ቴስታስትሮችን ማስተካከል እንዳለብን ነው። እና ደግሞ peak ላይ ደግሞ ካለ ቴስታስትሮን ከዛ በላይ አይጨምርም።
አይጨምርም፣ አይጨምርም።
ስቴሮይድ ካልተጠቀመ። That's another topic። እኔ steroid advocate አይደለሁም። እዚህ ከዚህ በፊት ሶፊ መጥቶ ነበረ። እሱ fitness influencer ነው። ምንም ችግር የለውም ብሎ አውርቷል። Take his word, not mine.
Yeah, I mean, it's በጣም debatable, I mean.
For me, የኔ እንትን natural ነገር እመርጣለሁ።
Yeah, that's a way to go. እና ደግሞ people need to push like የሆነ naturally achieve ማድረግ የሚችሉበት like peak level አለ። እዛ ጋር ከደረስክ በኋላ ነው ቴስቴስትሮን ልውሰድ አልውሰድ ማለት ያለብህ። ገና like ከጀመርክ 3 ወር፣ አንድ ወር፣ አመት ሰርተክ "I need hop on gear", like it doesn't work like that. አሁን አንተ like I think you are fitness ረገድ you are like peak ላይ ደርሰሃል።
በደንብ በደንብ፣ absolutely.
So አንተ አሁን you can like ልውሰድ አልውሰድ ማለት ትችላል እንጂ።
ግን አልወስድም። I'm good, very comfortable with this። ከዚህ በላይም fit ሆኜ ወይ እንትን አድርጌው ምንም የሚጠቅመኝም ነገር የለም ብዬ ስለማምን ማለት ነው። ገባ አይደለ? ግን ሌላ ሰው competitive እንትን ውስጥ ያለ bodybuilders ምናምን I understand፣ ገብቶሃል። That's their life። ለምን እንደሚወስዱት ይገባሃል። እና እንትን ብትልም ችግር የለውም። የ FDA የኢትዮጵያ ስለሱ የሰራው እንትን ነበረ።
Yeah, ዜና እንትን ያሉት ስለ ጁስ።
ስለ ጁስ። አንድ ጁስ ብቻ ነው ትክክለኛ ጁስ ኢትዮጵያ ውስጥ ብለው በጣም ማመን ነው ያቃተኝ። አንድ የትኛው ጁስ ነው እሱ ራሱ?
እሱን disclose አላደርገው። እኔ ልጨምርልህ ደግሞ ሌላ መረጃ። Like ያው research ስንሰራ ምናምን ብዙ ሰዎችን እናናግራለን እና እንደዚህ ቢሮ ላይ ክልል ላይ ያለ እንትን ስንጠይቅ፣ ፌዴራልም ላይ መተን ስንጠይቅ ስለ እንደዚህ አይነት ነገሮች ምን አለን አንድ ሰው፣ የሚገርማችሁ ኢንዱስትሪ ውስጥ ፋብሪካ ውስጥ ከሚሰራ ጁስ በላይ መርካቶ የሚሰሩ ይበዛል አለ። It's not they're not even like ፋብሪካ ውስጥ የሚሰሩ እንትኖች አይደሉም። መርካቶ ብትሄድ everything አለ፣ right? So solution ኑን ያመጣሉ። Label ማድረግ ያላቸው፣ ማሸግ ያላቸው፣ ከዛ በቃ
Mango flavored እንትን አለ፣ artificial sweetener አለ።
ስም እዛው የሆነ እነነነ ይላሉ።
Label አዎ።
በቃ ጁስ።
ስለዚህ ተጠንቀቁ። ሁሉም ጁስ ነው ብላችሁ የምትጠጡት እኔ በጣም ገብቷል።
Yeah, it's not.
በተለይ ደግሞ እዚህ ሀገር ስትኖር Fresh juice እያለ ከምሬ ነው። እንዴት ነው labeled የሆነ? Label ኡን ራሱ ስታየው በጣም ነው የሚያስፈራው።
በጣም it's not ሲያስተዋውቁም ደግሞ it's በጣም
የሆነ common juice አለ፣ የማንጎ juice zero fiber ያለው በጣም የሚታወቅ።
Yeah, imagine እንግዲህ ፍራፍሬ one of the benefit ፍራፍሬ የምንጠቀመው for the fiber ነው። ፋይበር ከሌለው
ድብን አድርገው ጽፈውላል zero fiber ብለው። ተጠንቀቁ፣ ፋይበር በጣም ያስፈልጋል። እስቲ let's talk about fiber, soluble fiber እና ምናምን
Insoluble fiber, yeah.
ስለነሱ እስቲ እናውራ።
ሁለት Yeah, fiber simply ምንድን ነው?
ፋይበር ምንድን ነው ከሚለውን ጀምር።
የ plant ኦች structural component ነው። Like ራሳቸውን ሲያዋቅሩ እንትን የሚሉት it's not የሆነ ምግብ አይደለም። Like ለሰውነታችን energy አይሰጥም፣ ግን በጣም health benefits ኦች አሉ። Like ሁለት አይነት fibers አለ፣ soluble fiber እና insoluble fiber ከምግብ የምናገኛቸው። እና soluble fibers like እንደ ስሙ እንትን እንደሚለው ውሃ ውስጥ የሚሟሟ ማለት ነው። Viscous form ያደርጋል። ትልቁ አንጀታችን ውስጥ የሚገኙት ባክቴሪያዎች እሱን digest አድርገው energy ለራሳቸው produce ማድረግ ይችላሉ። እነዛ ባክቴሪያዎች ደግሞ እኛን በጣም ይጠቅሙናል። እነሱ ከሌሉ whole ጤናችን ይቃወሳል። So and then ደግሞ insoluble fiber አለ። ምንም digest ማድረግ ማይችሉት ባክቴሪያዎቹ፣ እኛም አንችልም፣ እንትን አይልም። ያ ምንድን ነው benefit ኡ? ምግብ በ digestive tract ኣችን smoothly እንዲንቀሳቀስ ያደርጋል። የጥጋብ ስሜት እንዲሰማን ያደርጋል። Constipation ምናምን እንዳያስቸግረን ይረዳል። Soluble fiber ደግሞ ምንድን ነው የሚያደርገው? Like የደማችንን የኮሌስትሮል መጠን እንዲቀንስ ያደርጋል። Like ማስረዳት እችላለሁ እንዴት መቀነስ እንደሚችል ምናምን ጊዜ maybe ሳይንስ እንዳይሆን ብዬ ነው።
No, I love
Okay, so በጣም interesting ስለሆነ ነው። Okay, so ምንድን ነው የሚያደርገው? Like ጎረስን fiber፣ soluble fiber ያለውን አይደለ? አፋችን ውስጥ ገባ፣ ጉሮሯችን ውስጥ፣ ጨጓራችን ውስጥ፣ ከዛ ትንሹ አንጀት ውስጥ ይገባል አይደለ? So ትንሹ አንጀት ውስጥ ሲገባ ትንሹ አንጀት ውስጥ የሚመነጩ ብዙ enzymes ኦች አሉ digest ለማድረግ እንትን የሚሉት። ከዛ ውስጥ አንደኛው እነ lipase ምናምን አሉ፣ fat ን digest እንድናደርግ የሚረዱ። Fat ደግሞ ኢንዛይም ብቻውን digest አያደርገውም። Fat ና ውሃ ምንድን ነው? Fat ይንሳፈፋል አይደለ? Digestive enzyme ያለው ደግሞ ውሃ ውስጥ ነው። ይሄ pancreatic juice ነው። So ኢንዛይሙ ምን መሆን አለበት ማለት ነው? I mean fat ኡ ከላይ ከተንሳፈፈበት ወደ ውስጥ መግባት አለበት። ወደ ውስጥ እንዲገባ የሚያደርገው ደግሞ ማን ነው? Bile የተባለ compound ሰውነታችን ውስጥ ማለት ነው። So ይህንን bile የሚያመነጨው it's liver ነው። ከዛ gallbladder store ይደረጋል። Anytime fat ሲመጣ bile ወደ ትንሹ አንጀታችን ይመጣል። So ይህንን bile ምን ያደርጋል? አሁን ይሄ soluble fiber ይይዟል bile ኡን ማለት ነው። Okay, so good, okay, ያዘው። ከዛስ ይወጣል። በቃ አስወገድነው ከሰውነታችን፣ bile ወጣ ማለት ነው። So ስለዚህ ሰውነታችን ደግሞ bile ን ይፈልጋል fat ን digest ለማድረግ። ምን ማድረግ አለበት? ማምረት አለበት bile ን። Bile ን ከምን የሚያመርት ይመስላል? ከኮሌስትሮል። So ኮሌስትሮል ምን መደረግ አለበት? ከየደም ቧንቧችን ውስጥ ያለውን ኮሌስትሮል ሰብስቦ ያመጣልናል HDL። So አመጣ፣ bile ን secrete እናደርግበታለን። Bile ይለቀቃል ትንሹ አንጀት ላይ። ትንሹ አንጀት ላይ ከዛ አሁንም ፋይበር ካለ ምን ያደርጋል ማለት ይዞት ይወጣል። አሁንም ድጋሚ ሰውነታችን bile ን secrete ለማድረግ ምን ያደርጋል? ኮሌስትሮልን ያመጣል። ኮሌስትሮልን ከዛ ይዞት ይወጣል። እንደዛ እያደረገ የኮሌስትሮል level ኣችንን እንዲቀንስ ያደርጋል። Yeah, እና it's
ስለዚህ control ለማድረግ cholesterol level ጥሩ ነው ማለት ነው።
Yeah, በጣም it's በጣም ጥሩ ነው።
Amazing. Okay, ስለ ሞሪንጋ እስቲ እናውራ። በጣም አሁን እየተወራ ስለሆነ ነው። ሞሪንጋ መድኃኒት አይደለም፣ ምግብ ነው። መጀመሪያ ሰው ማወቅ ያለበት ብለሃል። እና ደግሞ vitamin A እና absorb እንዲደረግ እና I think ምንድነው iron እንዴት ነው እስቲ የሚሰራው?
Yeah, አሁን
ዝም ብለህ ስለወሰድነው ጥቅም የለውም በሚል ነው።
አዎ፣ like ውስጡ የሚሰጠንን nutrient ኦች በደንብ መጠቀም እንድንችል ምን ማድረግ አለብን? Like properly consume ማድረግ መቻል አለብን። Vitamin A ያለው ጥሩ ቫይታሚን፣ ነገር ግን vitamin A fat soluble vitamin ነው። Fat soluble vitamin ደግሞ ሰውነታችን absorb እንዲያደርገውና ትራንስፖርት እንዲደረግ fat ያስፈልጋል አብሮ። So አብረን fat consume ብናደርግ ሞሪንጋ ውስጥ ያለውን vitamin A ሰውነታችን ያገኛል ማለት ነው።
Okay። ስለዚህ እንደ yogurt Fat ያለው ነገር አብረን ወይ ከአቮካዶ ጋር አብረን smash አድርገነው ብንበላው more vitamin A ውን እናገኛለን።
Fat ያለው Yes. እናገኛለን።
Iron ኑን ደግሞ ከ spinach በላይ አለው ነው የሚባለው አይደል? Iron የሞሪንጋ ውስጥ ከ spinach በላይ iron አለ ከተባለ እንዴት ነው iron ኑን በደንብ absorb
Yeah, iron አሁን generally plant source ውስጥ ያለው it's non heme iron ነው እና ሰውነታችን it's not የሆነ ብዙም it's not capable like non heme iron እና heme iron ብታቀርበት heme iron ነው በደንብ absorb የሚያደርገው። ግን የ non heme iron ን ደግሞ absorption የሚጨምሩ factors ኦች አሉ። Vitamin C or ascorbic acid non heme iron absorb እንዲደረግ ይረዳል። So ከእሱ ጋር አብረን consume ስናደርግ ምን እናደርጋለን ማለት ነው? Iron ኑን እናገኛለን ማለት ነው።
Consume ስናደርግ ማለት አብረን ነው መብላት ያለብን ወይስ ሞሪንጋውን ከተጠቀምን በኋላ ለምሳሌ vitamin C ያለው ብርቱካን ሊሆን ይችላል። ብርቱካን ብንበላ more absorb ያደርገዋል አይደለ?
Yeah.
ግዴታ አንድ ላይ መሆን
አንድ ላይ መሆን የለበትም። Like በቃ proximate like ተቀራራቢ በሆነ like ሞሪንጋ ያለበትን ነገር ተጠቅመ ከዛ orange juice ብትጠጣ ይገናኛሉ። Like same window like
ሞሪንጋ እንደሚወራው እስቲ እንዴት ነው ጥቅሙ?
Yeah, አሁን ሞሪንጋ
ወይስ በጣም hyped ሆኗል?
በጣም hyped ም ሆኗል። በጣም ደግሞ underrated ም ሆኗል። አሁን ሰው የሚያስበው ምንድን ነው? Hyped የሆነው ለምንድን ነው? ሞሪንጋ ከጠጣ ክብደት የሚቀንስ፣ ጤናው የሚጠብቅ ምናምን እሱን ስላረገ ብቻ። ግን አንድ ነገር ስላረክ ምንም የሚመጣ ነገር የለም። ግን አዎ ይጠቅምሃል። ጤናማ የሆነ አኗኗር ዘይቤ ስትመራ አንዱ component ሊሆን ይችላል፣ ይረዳሃል እንጂ እሱ ብቻውን it's not gonna change anything። የሆነ it's not magic potion እሱን ስለጠጣክ። ግን it's በጣም አሪፍ እንትን Yeah.
Healthy lifestyle ኖሮ እሱን ስትጨምርበት ነው አይደለ?
በጣም እንትን ይልሃል።
Nice. በጣም ሞሪንጋ በጣም የምታደንቁ ሰዎች አሪፍ information።
አሁን ተወደደ ችግሩ። አሁን like እንዲህ ሰው እውቀት እያገኘ ሲሄድ ምናምን like ተወደደ።
It's good ግን ያስፈልገናል።
ያስፈልጋል። እኔማ ተከልኩ እኮ።
ተው እንጂ፣ አለ የሞሪንጋ እንትን?
Yeah, ተክዬ ግን አሁን ዝናቡ ገደላት አፍኖ በጣም በዛና ውሃ።
Damn. ግን በጣም አሪፍ ሀሳብ ነው።
Yeah, I mean, as much as possible እንደዚህ አይነት ነገሮችን ቢኖርቅ space ካለ።
ትሞክራለህ እንዴ?
Farming ምናምን?
Farming ምናምን።
አይ አልሞከርም። Like ምንም አልችልም፣ እውቀቱ የለኝም። ግን at least ሞሪንጋ ቢኖረኝ ብዬ።
በቀላሉ የሚያድግ ነገር መሰለኝ።
አዎ፣ የበረሃ እንትን ነው። ምንም እንክብካቤ አይፈልግም። አንዴ ከበቀለለ ምንም በራሱ ነው thrive የሚያደርገው እና it's ጥሩ ነበር።
በራሱ ነው። ስለ fat ትልቅ misconception አለ ሀገራችን ውስጥ ብዬ ነው የማምነው። ጂም ውስጥ አሁን የ joint pain ሲመጣ ብዙ ሰው ቡላ ብላ ይልሃል። Fat አለው። Fat ኡ ሄዶ joint ህን ግጥም ነው የሚያደርገው። Really? እስቲ እኔ የለውም ከሚሉት ነኝ። ካየሁትም research ም ካረኩትም ብዙ ሰው fat አለው ነው የሚለው። ያው ወይ ቂቤ ስለሚገባበት ይሆናል። ምን ትላለህ እስቲ ስለ ቡላ?
Yeah, አሁን ቡላን ካየነው ምንም fat የለውም። It's carbohydrate እና ፋይበር like የተወሰነ። ግን አሁን like ከቂቤ ጋር ስለሚሰራ ያንን ዲሽ ስትበላ ቅባት አብረህ ታስገባለህ። እሱ ላልካቸው ነገሮች ለ joint፣ ለወገብ ምናምን ላልካቸው ይጠቅማሉ። ቡላም በራሱ ካየነው ግን
ይጠቅማል ለወገብ፣ ለጀርባ፣ ለ joint ምናምን?
Like ያው fat like one of like necessary nutrient ነው like healthy joint።
No, fat ኡ አዎ።
Yeah, fat ኡ።
ቡላ ነው የምልህ።
ቡላ ግን no, like no, ቡላ በራሱ እንትን አይልም። It's carbohydrate ነው፣ purely carbohydrate ነው።
ውስጡ ያለው ቂቤ ነው አይደለ?
ውስጡ ያለው ቂቤ ነው። Yeah, ከቂቤ ጋር ስለሚሰራ ነው። So ቡላ it's ምንም ካርቦሃይድሬት ነው። Maybe I'll show you pictures። እንደውም recently ሄጄ ነበረ like ቆጮ የሚያወጡበት ቦታ ምናምን ለ research እና it's just false banana ተፍቆ ክር ነው የሚመስል መጀመሪያ ላይ ማለት ነው። ከዛ then bacterias ferment ያደርጉታል፣ ቆጮ ይሆናል።
ፋይበሩ ይቀንሳል ወደ ቡላ
ወደ ቡላ ሲቀየር ፋይበሩ ይቀንሳል። ቆጮና ቡላን ብታይ ቆጮ fiber rich ነው፣ ቡላ ግን ፋይበሩ ይቀንሳል። ወደ simple sugar ይሰባበራል።
Okay። ስለ አመጋገብ ምን ትላለህ? አሁን ብዙ አይነት diet ኦች የመጡ ነው። Mediterranean diet፣ carnivore diet፣ የተለያየ አይነት diet ኦች መጥቀስ እንችላለን እና ይሄ ነው ለሁሉም የሚሰራው ይልሃል አንድ ሰው መጥቶ።
አንዱ ደግሞ ለአንዱ አይስማማውም። እንዴት ነው like ምን ትላለህ?
Yeah, when it comes to diet, like it's እንደየሰው ይለያያል። ለአንተ የሚሆነው ለእኔ ላይሆን ይችላል። የአንተ situation የኔ situation፣ የአንተ body የኔ body it's not the same። So የተለያየ እንትን ያለው። አሁን blood type diet ያልከው it's የተባለው አራት አይነት blood type ነው አይደል ያለው? ምድር ላይ ስንት ሰው ነው ያለው? 8 billion people ነው ያለው። So 8 billion people አራት አይነት አመጋገብ እንዲመገብ like it doesn't work, I mean አይሰራም። ሌላም ብታየት የሚጠሩ diet ኦችን ብታያቸው መጥፎ ጥሩ it's ሌላ ጥያቄ ሆኖ ሳለ ግን ለአንተ ይሆናል አይሆንም የሚለውን ደግሞ you have to know። አንተ የሚያስፈልግህ ምንድን ነው? Like ምግብን consume ማድረግ ያለብን እኛ like ጤናን ከመጠበቅ አንጻር ነው። አሁን ብዙ ሰው የሚሸወደው ምንድን ነው? ክብደት ለመቀነስ ነው የሚለው። What's your goal ስትላቸው ክብደት መቀነስ ነው። ከዛስ like ክብደት እኮ ትቀንሳለህ። ከዛስ ተመልሰህ yeah, so your goal should be ጤናማ የሆነ አኗኗር ለመኖር መመገብ ያለብህ ምግብ። So ያንን ጤናማ የሆነ አኗኗር ለመኖር ጤናማ የሆነ አመጋገብ ስመገብ ምንድን ነው መመገብ ያለብኝ? ምንድን ነው በዙሪያ ያለው? አንዳንድ ሰው አሁን like ቲክቶክ ላይ ምንም ኢትዮጵያ ውስጥ የሌለ ነገር ይህም ብሉ፣ እንደዚህ የሆናችሁ ሰዎች ይህንን ብሉ ይላሉ። ያ ምግብ እኮ it's not አይተነውም አናቅም እና it's crazy። በቃ yes አለው፣ ጥሩ ነው ያ ምግብ፣ ግን it's not ለእኛ አይሆንም። እኛ ሀገር ላይ ባለው ምግብ፣ አካባቢክ ላይ ባለው economic በሚፈቅደው መጠን እንደ አቅምክ በራስ ሁኔታ ጤናማ የሆነ አመጋገብ ራስ እንትን ማለት አለ። ያንን ለማድረግ ደግሞ basic የሆነ የ nutrition knowledge ያስፈልግሃል። If you are እንደዛ ከሆንክ you can make your own እንትን የሚያስፈልግህን አመጋገብ ምናምን።
Salmon በጣም አሪፍ ምግብ ነው ብላ ይልሃል። All know salmon is good፣ ግን ውድ ነው። ገብቷል። Recommend ራሱ expert ኦቹ የሚያደርጉት እንዴት ነው? የታወቀ እኮ ነው።
Yeah, ከሌላ source እንትን ማትል ከሆነ እዛ ሀገር ራሱ እንትን የሚሉት it's expensive እና ደግሞ it's not even like በጣም available እኛ ሀገር።
ልክ ነህ። ስለ blood pressure ሶስት part ሰርተህ ነበር እና let's talk about blood pressure፣ እንዴት እንደሚመጣ፣ ምን ምግብ መመገብ እንዳለብን፣ እንዴት avoid እንደምናደርገው። Blood pressure ን control ለማድረግ የሆነ controversy የፈጠረች ልጅ ነበረች social media ላይ፣ የባህር ዛፍ እንትን ተጠቀሙ ብላ። Some of people say works፣ እስቲ በአጠቃላይ እናውራ ስለ blood pressure።
Blood pressure by the way በጣም አሁን silent killer ነው የሚባለው። Like ሳይታወቅ ብዙ ሰው እየሞተ ነው። ደህና እኮ ነበር ተኝቶ ጠዋት ሞተ። Like እንደዚህ አይነት case ኦች እየበዙ ነው። ይሄ blood pressure it's occur የሚያደርግባቸው እንትኖች ምንድን ነው? Like ደማችን normally blood ይረጫል፣ በደም ቧንቧ ውስጥ ይሄዳል። ይሄ normal ይገፋዋል። አሁን blood pressure ስንል ምንድን ነው? ጫና ሲበዛ ነው። ያ የሚሆነው ምንድን ነው? አንደኛ የደማችን ውስጥ መጠኑ ሲበዛ፣ ደሙ ብዙ ሲሆን፣ imagine like hose እንትን ላይ ቧንቧ ላይ ሰክተህ ጎማ ማለት ነው። ዝም normal ከፈትከው ውሃው ይፈሳል። Normally ኃይሉን ብትጨምረው ምን ያደርጋል? የሚፈሰው ውሃም አፈሩ ምን ያደርግብሃል? ይሸረሽሯል አረለ? ከዛ ደግሞ imagine ጫፉ ላይ ሄደህ ብታፍነው ጫን ጭራሽ ይላል አረለ? So ደም ግፊትም simply እንደዛ ነው። Either የደምክ መጠን መብዛት አለበት or ደግሞ የደም ቧንቧዎችክ መጥበብ አለባቸው። Right, so ይህንን የሚያደርጉብህ ምክንያቶች ምንድን ናቸው? የደም ቧንቧ መጠኑ የሚበዛው ምንድን ነው? Like ጨው ሶዲየም ምንድን ነው? ውሃን ይይዛል። So ውሃን ደም ውስጥ እንዲኖር ያደርጋል። ስለዚህ ምን ይሆናል ማለት ነው? በዛ በደም ቧንቧ ውስጥ የሚያልፈው ውሃ okay። ጨው ግን ምን እንደማያደርግ ታውቃለህ? የደም ቧንቧህን ማጥበቡን የጨው ስራ አይደለም። እሱን የሚያደርገው unhealthy የሆነ አመጋገብ፣ ቅባቶች፣ ኮሌስትሮል፣ እነዚህ ምን ያደርጋሉ? ያጠቡብሃል።
Wall ኡን ነው የሚያጠቡት።
Yeah, wall ኡን ያጠቡታል። So ብዙን ጊዜ አሁን ሰው የሚሸወደው እሱን treat አያደርግም። Simply ጨውን ብቻ ነው avoid የሚያደርገው። Yes, ጨው avoid ማድረግ መቻል አለብህ።
የተገናኙ ናቸው ኮሌስትሮል እና blood pressure።
Yeah, so ያንን artery ህን and vein ኦች እንትን artery ነው specially ጠቦ ከቀረ like at some point እንትን ማለቱ አይቀርም፣ ችግር መፍጠሩ አይቀርም። You have to እሱን ጤናማ ማድረግ መቻል አለብህ።
ሰው ዋነኛና ብቸኛ focus ኡ ጨውን መቀነስ ብቻ ነው። Yes, ጨው መቀነስ ያስፈልጋል። But you have to የደም ቧንቧህንም ደግሞ ንጹህ ማድረግ መቻል አለብህ። ጤናማ የሆነ ሰው እኮ፣ ጤናማ የደም ቧንቧ ያለው ሰው ጨው ብዙ ቢበላ የደም ግፊት አይዘውም። ጨውን simply ምን ታደርገዋለህ? ትሸነዋለህ። በቃ።
ውሃ ስጠጣ።
ውሃ ስጠጣ ምንም it's not። ግን ያ fat unhealthy የሆነ አመጋገብ ባመጣው ችግር ጨው ላይ እንወርድባታለን።
ያው ይጨምረዋል።
ይጨምረዋል፣ blood volume ኡን ይጨምረዋል እንጂ correct አያደርግልህም።
Okay፣ ግን ምንድን ነው እስቲ precaution ማድረግ ያለብን ነገር? እንትኑ ገባን።
Yeah, ምን እንደሆነ። Yeah, so like precaution ኑ እንዳልኩክ እነዚህን ነገሮች avoid ማድረግ፣ ይሄ easily የደም ቧንቧችን ላይ ሄደው የሚጋገሩ የቅባት አይነቶች አሉ። Saturated fat፣ trans fat እና ኮሌስትሮል። እነዚህ ምን ያደርጋሉ? ሄደው ይጋገራሉ። ነገር ግን አሁን እነዚህ ነገሮች ብቻ አይደለም like ምግባችን ላይ take care ማድረግ ያለብን። ምክንያቱም ጣፋጭ ነገሮች አብዝተን ከተመገብን ሰውነታችን ከሚያስፈልገው energy በላይ ከሆነ ሰውነታችን ወደ fat convert ያደርጋቸዋል። So fat ን ባይሆን የበላነው ሰውነታችን ውስጥ ገብቶ fat ሆነ ማለት ነው። So እነዚህ ነገሮች avoid ማድረግ መቻል አለብን። Trans fat፣ saturated fat፣ cholesterol። So እነዚህ like አሁን ሁሉም ነገር ልክ አለው። Actually ከልክ ሲያልፍ ነው ችግር የሚፈጠረው። So saturated fat ም 5% of your like fat ከ saturated fat ቢመጣ ችግር የለውም። Trans fat ግን ስንት ይመስላል? Like መጠኑ ዜሮ ነው። Any amount of trans fat ወደ ሰውነት ከገባ it's health risk ነው። ምንም እኛ ሀገር እንደዚህ እንትን አይደረግም።
Control የሚያደርገው
የለም፣ የለም። So you have to ነው በራስህ ማለት ነው።
Okay። ስለዚህ ሄደህ መመርመር፣ Sample ሰጥተህ cholesterol level ህን፣ blood pressure ህን፣ ሁሉም prediabetic ነህ ወይ፣ ሁሉ እነዚህ ነገሮች አይተህ ከዛ ልክ በዛው በተሰጠ measurement እንትን መቆጣጠር ማለት ነው አይደል?
ስፖርትም አንዱ አካል ነው።
አዎ፣ አንዱ ሳይሆን እኔ ዋናው።
ዋናው ይህን fiber consumption መረሳት የሌለበት ፋይበር ያላቸው ነገሮች።
Natural medicine ነው ገብቶሃል? Exercise ማድረግ።
Yeah፣ በጣም ግዴታ እኮ ነው።
አንተ ታስተውላለህ።
Well, I try እንግዲህ።
Don't be humble about it. ስለ እንትን እናውራ፣ ስለ sugar፣ carb፣ fat፣ plant based ምግቦች። እስቲ የአንድ ሰው healthy nutrition፣ ስለ carb አሁን በጣም ይወራል። አንዳንድ ሰው፣ እኔ አሁን ራሱ ማውቃቸው ጓደኞች አሉኝ፣ carb የሚነካ አለ፣ ማይነካ አለ። ትንሽ እኔ አሁን መካከለኛ ምነካው አይነት ነኝ። Like, I mess with it, like አልፈራውም። I crave it, you know what I mean? በጣም strict አይደለሁም። Body crave ሲያደርገው ሰጠዋለሁ፣ ከለክለዋለሁ። It's addictive፣ ልክ እንደ sugar። ከዚህ በታች sugar ነው እኮ አይደለ? Once you eat it, sugar አቆመ carb ከቀጠቀጥክ ያው ነው። እስቲ ስለሱ እናውራ።
Yeah, well, አሁን አንድ misconception ምንድን ነው? የሰው ልጅ እኮ sugar ጥሩ አይደለም ቀንሱ ወይ አቁሙ ምናምን ሲባል እንዴ ትንሽም እኮ ያስፈልጋል ለጤና ጥሩ ነው ምናምን ይላል። Well, አሁን sugar ስንል ማወቅ ያለብን ምንድን ነው? ካርቦሃይድሬት እንዳለ it's sugar, okay? So complex sugar አለ፣ complex carbohydrate፣ simple sugar አለ። So avoid አድርጉ ቀንሱ ስንል የምንለው ምንድን ነው? Simple sugar ኡን ነው። ምክንያቱም complex sugar ኡም እኮ ተመልሶ ሰውነታችን ውስጥ ገብቶ እንዳልከው sugar ነው። በቃ once እንትን ካል Yeah, sugar ነው።
ከዋጥከው በኋላ
So there is no need sugar አንተ ይህን simple sugar ወደ ሰውነት ማስገባት አይጠበቅብም። If you are eating vegetables, fruits ን, you are eating carbohydrate ነው። ካርቦሃይድሬቶች simply sugar ነው የሚሆኑት ገብተው። So there is no need already sugar የሆነ ነገር ወደ ሰውነት ማስገባት።
እዚህ ጋር ቆይ አቋረጥኩ፣ sorry።
It's okay.
የ sugar misconception አለ። Natural ከሆነ አሪፍ ነው ብሎ ያበዛዋል ሰው። ለምሳሌ honey፣ ቴምር ሊሆን ይችላል፣ ዘቢብ ምናምን፣ still sugar.
Sugar is sugar.
ገብቷል። እኔ እንደዛ ከሚሉት ነኝ። ገብቷል። ማር ነው እኮ፣ በማር ሻይ ጠጣ ወይ ምናምን አርግ፣ still sugar. ገብቷል።
It doesn't work። ሰውነት እንትን አይልም። Like ማር ነው አይልም።
Okay፣ አቋረጥኩ።
ሰውነት የሚያውቀው በቃ ግሉኮስ አለ፣ like simple sugar glucose።
ከ processed ኡ ይሻላል።
Yeah, ከ processed ኡ ይሻላል። ምክንያቱም አሁን honey በተለይ ምንድን ነው component ኡን ስታየው fructose more ይበዛዋል። Fructose ደግሞ ሰውነታችን ውስጥ ቀጥታ absorb አይደረግም። It needs to be converted ወደ glucose። So ይሄ አንድ process አለ። So ይህን ጉበት ነው የሚያደርግልህ። ስለዚህ ምን ይሆናል? ይህን process ሲያደርግ ይዘገያል። ደምህ ውስጥ ወዲያው ግሉኮስ አይመጣም። Glucose level ወዲያው ከፍ አይልብህም።
Amount ኡ ግን ያው ነው። ያው ስኳር ስኳር Sugar ነው።
ካበዛው ያው sugar ነው።
Yeah.
እሺ፣ ስለ carb እያወራኝ ነበር።
Yeah, ስለ carb እና I mean, you have to, like, everything has to be in moderation. Carbohydrate፣ fat፣ protein እነዚህ macromolecules የምንላቸው ናቸው። ሰውነታችን እነዚህን ይፈልጋል። የሚፈልግበት መጠን እንደየሰው ይለያያል፣ እንደ ሁኔታው ይለያያል። አሁን አንተ ያልከው carb የማይነኩ ሰዎች actually there is a diet, ketogenic diet አይደለ? But ምንም ketogenic diet simply carbohydrate ን as much as possible limit አድርጎ fat ን አብዝቶ moderate የሆነ ፕሮቲንን መመገብ ነው።
እኔ ምን ሆንኩ መሰለ፣ keto diet አንድ supply የሚያደርግ ኤርሚያስ አመልጋን ካወ ከእሱ ጋር እንሰራ ነበር እና ያው እሱ ጋር ሰራ አብሬው ያው ምግብ በነፃ ነበር ምንበላው እና እሱ ጋር እየሄድኩ keto ነው፣ እሱ keto ነው የሚጠቀመው። He fast for 3 days ሁላ የሚሄድበት ቀን አለና እኔ እበላለሃለሁ፣ ምግቡ healthy ተብዬ condition ተደርጌ ያለው keto diet ስለሆነ ማለት ነው።
Crazy.
በጣም ይጣፍጣል። እዛው ሼፎቹ አሪፍ አድርገው ነው የሚሰሩት። Sweet አለ ምናምን። እየጨመረ መጣ ሰውነቴ፣ ክብደት ማለት ነው። Like እኔ እንደውም ለመጨመር በጣም የሚከብድ አይነት ሰውነት ነው ያለኝ። እና ምንድን ነው ለካ body ውስጥ deplete ማድረግ አለበት carbohydrate completely keto ን ስትጠቀም ካለው ትጨምራለህ።
ጭራሽ ነው።
እና አሪፍ ነገር ነው ያነሳው ልልህ ነው፣ ገብቶሃል?
You know ግን keto ለምን እንደተጀመረ like
እንዴት አጀማመሩ ማለት?
Keto diet የተጀመረው ሲጀመር
ያው body fat ያስፈልገዋል። Keto ራሱ የሚለው ይሄ በጣም የሚያስፈልገ energy ነው አይደለ?
Ketone bodies አሉ።
እሱ completely ከሰውነት carb ኡን avoid ታደረግና keto ያለው ምግብ በማስገባት ማለት ነው። Fat ብዙ 70 ምናምን percent ኡ fat ይሆናል ማለት ነው ምግቡ።
Switch ታደርጋለህ energy system ህን ማለት ነው።
አዎ፣ ትቀይረዋል።
Yeah, ሰውነት ካርቦሃይድሬትን መጠቀም ሲሆን የሚጀምረው ምን ይሆናል? Fat ን ይሆናል ማለት ነው። ይህ keto diet surprisingly እንትን የሚለው ምን መሰለ? Keto diet የተጀመረው it's የሚጥል በሽታን treat ለማድረግ ነው በድሮ ጊዜ ማለት ነው። Yeah, ብዙ ሰው እንትን አይልም እና ያው seizure የሚጥል በሽታ ምንድን ነው? It's nerve ሴሎቻችን brain ላይ excitable ሲሆኑ ነው፣ በጣም energy charge ሲለቁ ነው seizure ማለት ነው። Brain ኣችን ደግሞ it's only energy source የሚጠቀመው it's glucose ነው። Keto diet ላይ ደግሞ ግሉኮስ የለም፣ ካርቦሃይድሬት ስለማትመገብ ማለት ketone bodies ነው ያሉት። Brain ኣችን glucose ካላገኘ ketone bodies ን መጠቀም ይችላል። Ketone bodies ደግሞ እንደ glucose excite አያደርጉትም። Seizure አይኖርም ማለት ነው። So የሚጥልን በሽታ treat ለማድረግ ነው።
ስለዚህ ለእነሱ recommend የሚደረገው keto ነበር ማለት ነው።
Yeah, ከዛ ግን like advance አደረገ medicine ኑ፣ መድኃኒት ተገኘ። ለሚጥል በሽታ መድኃኒት ነው የሚወሰደው። Ketogenic diet ተረሳ። ከዛ ድጋሚ revive አደረገ ክብደት ለመቀነስ ተብሎ ማለት ነው። Actually አሁንም ባደጉት ሀገራት አንዳንድ ዶክተሮች ለሚጥል በሽታ ላለባቸው ketogenic ን diet ን prescribe ያደርጋሉ። ግን መድኃኒት ስላለውን ለሚጥል በሽታ there is no need ketogenic diet እንትን ማለት። አሁን ግን ወደ ክብደት ለመቀነስ እንትን ተባለ።
Okay። እሺ፣ ስለዚህ diet ኡ ሳይሆን what matters moderation መጠቀምህ ነው አይደለ?
Yeah, everything has to be in moderation.
Diet ላይ stick ከምናደርግ moderation ላይ ሰውነታችንን እያየን አጠቃቀሙ ላይ ብናይ ጥሩ ነው። Plate ኡ የአንድ ሰው plate ምን መምሰል አለበት? እስቲ healthy plate ነው የምትለው?
Yeah, healthy plate አሁን ስንል ምን መምሰል አለበት? ምንም እንትን ማልበት ነገር protein, there needs to be protein። ከዛ በኋላ there needs to be healthy የሆነ የ fat option ሊኖር ያስፈልጋል። ከዛ በኋላ vegetable and fruit that እነሱ fiber ን provide ያደርጉልሃል። እንደገና ደግሞ micronutrient ኦችን provide ያደርጉልሃል። አሁን ምሳሌ እንትን ለማለት እንቁላል ጥሩ የ protein source ነው፣ fat ም አለው። And then like ስኳር ድንች የካርቦሃይድሬት source ነው። ጥሩ minerals ኦች አሉት ከነልጣጩ ከበላው ደግሞ ማለት ነው። And then Yeah, ከነልጣጩ more አሪፍ ነው።
ከነልጣጩ more አሪፍ ነው።
እና የሆነ ፍራፍሬ of your choice የፈለግከውን could be ብርቱካን ቢሆን ጥሩ ነው። Like berries or ደግሞ citrus fruit። ከፍራፍሬ እኔ more like Recommend የማደርገው berries፣ cherries እና citrus fruit ኦችን እነዚህ።
ለምንድን ነው?
Antioxidants አላቸው። Yes፣ እንደገና ደግሞ ፋይበር ብዙ አላቸው እና less sugar አላቸው። Like አሁን ሌሎች ፍራፍሬዎችን ካየክ ሙዝ፣ ፓፓያ ምናምን በጣም energy አላቸው። ብርቱካን፣ strawberry ምናምን ካያቸው ግን they're not ብዙም sugar Like ብዙም እንትን አይደሉ።
Sweet ናቸው ነው? Oh, got you.
So እነሱን prefer አደርጋለሁ።
ስለ ስኳር ድንች ስታወራ ትዝ ያለኝ glycemic index እንዴት ነው የእሱ?
Index, yeah. Yeah, glycemic index አሁን like ስኳር ድንች ሲባል ሰው ስኳር ስለተባለ ወይ ስለሚጣፍጥ በጣም የሆነ glycemic index ኡ high አድርገው consider ያደርጋሉ። Glycemic index ማለት like ካርቦሃይድሬት ምግቦች ደማችን ውስጥ ሲገቡ blood glucose ኣችንን ምን ያህል ከፍ ያደርጉታል የሚለውን እንትን የሚልልን እና የተለያዩ ምግቦች የተለያየ glycemic index አላቸው እና ጤናማ ለሆነ አመጋገብ glycemic index ኣቸው ከፍተኛ የሆኑ ምግቦችን አዘውትረን በብዛት ባንመገብ ይመከራል። So በዛ መሰረት compare ስናደርግ ድንችንና ስኳር ድንችን፣ ድንች ነው glycemic index ኡ ከፍተኛ ከስኳር ድንች።
I think it's healthier አይደል?
It's healthier, yeah, it's healthier, it's healthier። እና አንድ tip ደግሞ maybe እዚህ ላይ more healthier ለማድረግ resistant starch የሚባል ነገር አለ። ያ ምንድን ነው? Starch ን like ካበሰልከው በኋላ ፍሪጅ ውስጥ ብታስቀምጠው like overnight ምናምን starch ኡ በውስጡ ያለው starch ምን ያደርጋል? Retrograde ያደርግና absorb ለመደረግ resistant ይሆናል ማለት ነው። So ያ ሲሆን glycemic index ኡ ምን ይላል? የባስ ይቀንሳል ማለት ነው። So ስኳር ድንች ነው ቀቅለህ ከዛ ፍሪጅ ውስጥ overnight አሳድረህ ብትጠቀመው ደግሞ የባስ glycemic index ኡን ይቀንስልሃል። So እንደዚህ አይነት tip ኦች ምናምን እንትን ይላሉ።
አሪፍ tip ነው።
Yeah.
በጣም። ስለ እንቁላል እስቲ እናውራ።
Yeah, I love እንቁላል።
Same here. በጣም በጣም ነው የምወደው። Boiled ሲያደርጉት yolk ኡን እያወጡ የሚበሉ አሉ። Which I'm against፣ ገብተዋል። ከ yolk ኡ ጋር ነው የሚሰራው። ሳይም research ም የሚለው ያ ነው። ከየት ነው ያ ሀሳብ የመጣው? እንቁላል ስንት መጠቀም አለብን? ቶሎ digest የማይሆንላቸው አንዳንድ ሰዎች ለምንድን ነው? እስቲ እነዚህ
Yeah, እንቁላል it's like አሁን በአሁኑ ሰዓት the most available እና accessible የሆነ በቃ ጥሩ ምግብ የሚባል እንቁላል ነው። Like እንቁላል በያዘው nutrient ኦች ብዛት ለእንቁላል በምታወጣው ዋጋ ሌላ ምንም ነገር ብትገዛ አይተካም። እንቁላል it's በጣም አሪፍ ነው። So complete የሆነ ፕሮቲን አለው፣ ብዙ minerals እና ቫይታሚንስ አለው። So like አምስት እንቁላል or ስድስት እንቁላል በቀን ብትበላ you will get most of the nutrients አንተ በቀን የሚያስፈልግን ዘጋክ በቃ። So provide ያደርግልሃል እሱን። አስኳል ካወጣ ግን አታገኘውም እነዚህ ነገሮች like አሁን fat soluble
ኮሌስትሮል እንዳይጨምርባቸው ነው አይደለ?
I think ኮሌስትሮል እንዳይጨምርባቸው ነው። ግን guess what, like it doesn't affect like ከእንቁላል የሚመጣው fat፣ የእንቁላል ኮሌስትሮል it doesn't raise የሆነ LDL ን low density lipoprotein ን raise አያደርግም። Blood ውስጥ research ተሰርተዋል። ብዙ research ኦች አሉ። ሰውነታችን ኮሌስትሮልን synthesize ማድረግ ይችላል። በቀን ውስጥ እስከ 1000 ሚሊግራም ምናምን synthesize ያደርጋል፣ ይሰራል። So አንድ እንቁላል ወደ 200 ምናምን ትልቅዬ እንቁላል ማለት ነው። So if you consume ብዙ እንቁላል ሰውነት ምንድን ነው የሚያደርገው? መስራቱን ነው የሚተው ከምግብ ካገኘ ማለት ነው። ያካክስልሃል። ሲጀመር ከእንቁላል የሚመጣው it's not ብዙም እንትን አያደርግም። አሁን how much የሚለውን እንትን ለማለት እኔ I eat ብዙ ግን I don't recommend ሰውን እኔ ስለበላው yeah፣ ምክንያቱም የእኔ lifestyle እኔ አሁን like 10 sometimes 15 እንቁላል የምበላበት ቀን አለ in a day። I don't recommend you like እንደዛ እንድትበሉ፣ ግን like የኔ lifestyle ነው። ሌሎች ምግቦችን ካየ like fiber በጣም አላቸው። Simple sugar ምንም የለም። ሌላ fat የምጠቀመው ምንም የለም። Exercise ሰራለሁ። So ከነዚህ factor ኦች ጋር ሲሆን 10ሩ እንቁላል it's not gonna እኔን affect አያደርግም። So ግን if you need like safe zone ካልክ በ research የተጠና ሶስት እንቁላል በቀን መብላት የ health benefit በጣም ብዙ ያመጣል። ምንም አይነት health consequence የለውም እስከነ አስኳሉ።
የአንተ top ሶስት እንበል የምትወዳቸው ምግቦች።
ምግቦች።
ብዙ ጊዜ የምትጠቀማቸው፣ recommend የምታደርገው አለ?
እንቁላል፣ ስኳር ድንች and then አቮካዶ።
Okay, nice። ስጋ እንዴት ነህ?
ስለ ስጋ ምን
ስጋ ጓደኛ አለ። አሁን ይህንን እንትን ስል እንግዲህ ዳና I'm sorry፣ ስጋ ቆንጆ ነው። ከሱ ጋር ሲሆን ብቻ ነው ስጋ የምበላው። ስጋ ያስበላል።
ስጋ ሰው አይደለም።
አምናራ ብዙም እንትና ሰውነት ስና ብዙም process አያደርግም ስጋን በደንብ፣ uric acid ምናምን ያስቸግረኛል። Health እንትን አለ እና it's good፣ ስጋ ቆንጆ ነው፣ ግን it needs to be in moderation again።
በቃ እዚህ ጋር ነው በጣም እንድትልም የፈለግኩት። Moderation የሚለው concept completely እየጠፋ ነው እኛ ሀገር። ስጋ ጥሩ ነው። ስጋ ቤት የምታየው ግፊያ፣ ያ ሁሉ ወከባ ምንድን ነው? ብዙ ሰው ስጋ ይወዳል። Obviously tastes good፣ ግን ችግራቸው ምንድን ነው? በ ancestor ራሱ ብታየው የኛ ancestor ይበሉት ነበረ። ስጋ hunt አድርገው የሚበሉት ምናምን፣ with moderation ነው የሚበሉት። እንደዚህ አንድ ሰው 1 ኪሎ ስጋ አያገኝም ነበር።
ይናፍቃል።
On top of that fast ያደረጉ ነበር። አንዴ hunt አድርገው ከበሉ በኋላ ነገም አያገኙም። የሚረሳው ነገር እሱ healthy ግን በጥንቃቄ portion ኗን በተመጠነች ነው መመገብ ያለብህ። አለበለዚያ እኔ በጣም በጣም hazard ነው ሰው የሚበላው አይነት ማለት አበላል ከሄድን ከምሬ ነው ምልክ የ heart disease ም አለ research እንዴት እንደምትጋለጥ ገብተዋል። እና ስጋው እስከየት ነው የመጣው የሚለውም ሌላ topic ነው እሱም። እነዚህ ነገሮች consider መደረግ አለባቸው ስጋ ለሚወዱ ሰዎች፣ በተለይ ጥሬ ስጋ ምናምን ገብተዋል። እና ልክ እንዳንተ ነው እኔ የምምለው። ስለዚህ ስጋ የለበትም፣ አቮካዶ ድረስ ነው።
አቮካዶ ድረስ top three።
በጣም አሪፍ። እስቲ tip እና hack ኦች፣ ሰው የማያውቃቸው tip ኦች ንገረን። ምግብ ላይ አሁን misconception ሊሆን ይችላል። ቅድም ልክ እንደ ስኳር ድንቹ እንደነገርከኝ እስቲ ማናውቀው ነገር።
Yeah፣ አንድ tip maybe አሁን glycemic index ኦችን፣ glycemic index high የሆኑ ምግቦችን lower ለማድረግ or any ምግብን lower ለማድረግ፣ especially ስኳር በሽታ ምናምን prediabetic, diabetic የሆነ ሰው ለመከላከል ምግብ ሶስት ምግብ አሁን ብታቀርብ፣ አሁን ስኳር ድንች፣ ከዛ ብሮኮሊ እና አቮካዶ ቢኖር፣ ብሮኮሊንቶ ይቅርታ፣ ስኳር ድንች፣ ሩዝ እና አቮካዶ ቢኖር፣ like መጀመሪያ fat ኡን አቮካዶን consume ብታደርግ፣ ከዛ በኋላ ፋይበር ያለውን ስኳር ድንቹን በልተህ ከዛ ሩዙን ብትመገብ blood glucose level ህን ከፍ አያደርገውም ብዙ። ሩዙን ብትበላ blood glucose level
አንድ ላይ combine ሲሆን ግን አያደርገውም።
አንድ ላይ combine ሲሆን፣ አንድ ላይ combine ማድረግ፣ ከዛ ደግሞ even order ኡ መጀመሪያ fat ያለውን፣ ከዛ ፕሮቲንና ፋይበር ያለውን፣ ከዛ በኋላ መጨረሻ ላይ carb ኡን ብትመገብ ሰውነት prime የሚያደርገው የሚዘጋጀው መጀመሪያ ባስገባለት ነው። Fat ን ካስገባክ ምን ይሆናል ማለት ነው? It's gonna slow down ያደርጋል። ምክንያቱም fat it takes ረጅም ጊዜ ከ digestive system ለመውጣት። So መጀመሪያ fat ኡን አስገብተህ ከዛ በኋላ ካርቦሃይድሬቱን ብታስገባ የ blood glucose level በአንዴ ከፍ አይልም። So order ኡ matter ያደርጋል።
Nice በጣም። ስለዚህ order ኣችንን ማስተካከል አለብን። ስለ vitamin D ስ ምን ትላለህ? የሆነች ቪዲዮ ሰርተሃል።
Yeah፣ አሁን ላይ እንደውም vitamin D በጣም concern እየሆነ ነው። ብዙ ሰው vitamin D deficient እየሆነ ነው እና yeah, it's በጣም confusing። ኢትዮጵያ ውስጥ 13 months of sunshine የምትባል ሀገር ላይ vitamin D, sunshine vitamin የሚባለው ቫይታሚንን ስናጣ መጠናት አለበት። Cause ኡ ምን እንደሆነ በ research መጠናት አለበት። Okay፣ ግን እንግዲህ እስኪጠና ድረስ ዝም ብለን አንቀመጥም። እኛ ደግሞ possible solution ሊሆን የሚችሉ ነገሮች አሉ፣ cause ም ሊያደርጓቸው ምክንያቶች። አሁንም እኔ የ vitamin D ን ለማግኘት sunshine ን፣ sunlight exposure ን ነው recommend የማደርገው። ይህንን ስናደርግ ግን ብዙ ሰው አሁን አናቱን ስለመታው ፀሐይን exposed ሆነ ማለት አይደለም። It has to be on your skin, so as much as possible ብዙ skin exposed ማድረግ አለብህ።
ለምን ያህል ደቂቃ?
20 minutes በቀን it's plenty፣ በጣም plenty። እና ግን when you like ስትወጣ ፀሐይ ላይ መቀባባት ምናምን የለብህም። ምክንያቱም it's gonna block UVB የሚባል ray አለ። እሱም block ያደርገዋል። Anything ከተቀባ lotion፣ Vaseline፣ sunscreen ምን block ያደርገዋል። So it doesn't get UV።
በመስታወት ውስጥም አይሰራም።
በመስታወት ውስጥም አይሰራም። ልብስ ከለበስክም አይሰራም። So እነዚህ ነገሮች make sure like Direct sunlight ማግኘት እንደዚህ ካገኘ
Direct sun. What's the benefit of vitamin D?
Vitamin D ብዙ Like ምክንያቱም calcium absorb እንዲደረግ፣ phosphorus absorb እንዲደረግ፣ ሰውነታችን bone mass ን እንትን እንዲል፣ even red blood cells እንዲመረት፣ even testosterone እንዲመረት it requires vitamin D ያስፈልጋል። So በጣም ብዙ ስራ አለው ሰውነታችን ውስጥ፣ ብዙ ነገር ነው የሚዛባው። Immune system ይዛባል፣ mood ይዛባል፣ እንቅልፍ
Mood ላይ oh my God፣ እኔ ፀሐይ ሲመታኝ፣ በተለይ ጠዋት ፀሐይ mood ኤ በደንብ ያስታውቃል። I don't know፣ አምኜም ስለሆነ placebo effect ሊሆን ይችላል፣ አላቅም።
Yeah, real ነው።
አዎ፣ በደንብ ሲቀየር ይሰማኛል።
Yeah፣ እንዲህ ፀሐይ እኔ ያላገኘው ሰሞን በሆነ አጋጣሚ like ፀሐይ ብዙ የሌለበት ቦታ ሄጄ ነበርና አጥንቴ ምናምን በጣም በቃ መንቋቋት አበዛ። እንቅልፍ አይወስደኝም፣ አልተኛም። ቁጭ ብዬ ነው ማድረው። ድካም፣ mood ኤ በቃ I didn't know ምን እንደሆነ። ከዛ ግን የሆነ ሰው vitamin D supplement እየወሰድክ ነው አለኝ። ለምን ስል ምክንያቱም እኮ እዚህ ፀሐይ ስለሌለ you need vitamin D supplement። ከዛ it hits me like ፀሐይ ነው ለካ ችግሩ ምናምን ብዬ ገባኝና it's very important። So ከፀሐይ እንትን ማንል ከሆነ ደግሞ የምግብ source it's limited። Vitamin D ያላቸው ምግብ source ኦች ትንሽ ናቸው። የእንቁላል አስኳል አለው፣ liver አለው።
Fish ውስጥ የለም?
Fish ውስጥ አለ፣ not ሁሉም fish ውስጥ የለም። እነ salmon፣ እነ mackerel ምናምን፣ ቱና ምናምን።
ውዶቹ ጋር።
ውድ ውዶቹ ጋር ነው፣ አናገኝም። አሁን እኔ እሱን ለሰው አልናገርም ደፈር፣ it's shame ነው። It's like የሆነ walking is good አደለ? ግን ዊልቸር ላይ ያለን ሰው walk አርግ አትሉ። It's same as that። እና እንቁላል
Salmon በጣም አሪፍ ነው ብትል አሁን በአመት አንዴ salmon እየበላን እሱም እድለኛ ከሆነ።
ምንም
እኔ የሆነ ሬስቶራንት ሄጄ በጣም ነው የደነገጥኩት። አንድ ጓደኛ ሊጋብዘኝ፣ honestly ማለት I wish የሬስቶራንቱ ስም ሁላ ብናገር አሳያለሁ ስንጨርስ picture። ትንሽ የ salmon አለች፣ ትንሽ salad አለች። I swear to you 2800 ብር ያስከፍል። Salad ኡ አይጣፍጥ፣ salmon ኗ ምን ህይወቴ ይጨምራል እሱ ስለበላው ምንድን ነው አይገባኝም። ገባ? እና እሱን recommend ማድረግ
ከባድ ነው፣ fair አይደለም። So like
Recommend ስናደርግም የምናገኘው ነገር
የምናገኘው እንቁላል። አሁን ደግሞ ምንድን ነው፣ እነዚህ ምግቦች የጾም ወቅት ነው፣ ሰው አንመገባቸው። Maybe could be that፣ እሱም ሊሆን ይችላል እንግዲህ vitamin D ሰው በብዛት deficiency የሆነው፣ ምክንያቱም ቅባት አንመገብም። ሰውነታችን ቅባትን ተጠቅሞ ነው synthesize የሚያደርገው። ብዙ ቅባቶችን አሁን የጾም ወቅት ስለሆነ አንመገብም።
አሁን ውሾች አሉኝ እና ውሾች ብታያቸው vitamin D natural ያውቁታል። ፀሐይ አሁን I swear ቅድም አንተ ከመምጣት በፊት አስገብቻቸው ነው፣ እየሞቁ ነበር። Like amazing how nature works.
Yeah.
አይገርምም?
እንዴ በቃ like እንዴ ግዴታ እኮ አሁን የተባሉት ምግቦች ምናምን or ደግሞ supplement ቢሆን vitamin D ለማግኘት ሰው survive አያደርግም ነበር እስከ ዛሬ። በቃ ፀሐይ it's enough።
Nature ን አንዳንዴ ስትከተል ራሱ እውነት you understand የትኛው እንደሚሰራ ሳትወሳስበው ማለት ነው። ለምሳሌ ኦርገን አሁን በጣም አሪፍ ምግብ ነው አይደለ? ኦርገን ውስጥ ለምሳሌ animal hunt ሲያደርጉ ያቸው፣ አንበሳ hunt ሲያደርግ አሁን National Geography ምናምን ካይ
መጀመሪያ የሚበላው
ኦርጋኑ ነው የሚበሉት። ከምሬ ነው የምልህ፣ ያውቁታል። አሁን ስለ ኦርጋን የሚወራውን ነገር ታውቃለህ። ኦርጋን እንዴት nutritionist እንደሆነ፣ liver ውስጥ vitamin C ውላል።
Yeah፣ የሌለ ነገር፣ it's crazy በጣም liver it's packed በቃ።
አደለ?
በጣም packed ከመሆኑ የተነሳ እንደው ምንድን ታውቃለህ፣ it's not recommended ለእርጉዝ ሴት ቀን በቀን እንድትመገቡ አይመከርም፣ ይበዛብሃል። That's how much እንግዲህ ያለው ማለት ነው።
ግን Liver King ን ካወቅከው
Yeah, I know.
አሁን እሱ ያው ይበላል liver፣ ግን he's on obviously steroid, confessed። ግን ምንድን ነው እየተባለ ያለው ደግሞ አሁን liver ኡ healthy ካልሆነ እሱንም consume ካረከው መጥፎ ነው ነው Raw ከሆነ ሄፓታይተስ ምናምን አሁን ካለው መጠንቀቅ አለ።
Yeah, obviously አንተም like አንዳንድ እንደዚህ contagious የሆኑ እንትኖችንም በጣም nutritious ስለሆነ አንደኛ ለ microorganism ኦችም ይፈልጉታል። አንተም የምፈልገው እኮ ብዙ nutrient ስላሉ አይደል? Microorganism ኦችም ይፈልጋሉ እሱን፣ so flourish ያደርጋሉ። አንድ ቀን ከተውከው በቃ በጣም ይበላሻል።
ይበላሻል።
ማይሆን ነገር።
ሌሎቹም አሪፍ ናቸው። ሌላ ልብ፣
Organs ኦች Yeah፣ ልብም organ meat አሪፍ ናቸው።
Kidney ምናምን።
Kidney ጥሩ ናቸው። ያው liver ጋር ባይደርሱም are good, rich ናቸው።
ስለዚህ ዱለት አሪፍ ነው ከሚሉት ነው።
አዎ፣ አሪፍ ነው፣ ቆንጆ ነው።
ስለ እንትን እናወራና እንጨርሳለን። አንድ ሁለት topic። የመጀመሪያው ስለ ቃር፣ heartburn፣ ጨጓራ አለብኝ የሚሉ ሰዎች በአሪፉ ነው የሰራኸው። እንዴት እንደሚመጣ፣ ምን protect እንደሚያደርግ ስሙ ጠፋኝ።
Yeah, lower esophageal sphincter ምትባላለች። Yeah, እሷ like ከየኦርጋኖቻችን መጨረሻ መጨረሻ sphincter አለ፣ like ሸብ አድርጎ የሚያስርልን ማለት ነው። ከጉሮሯችን ጨጓራ፣ ከጨጓራችን ትንሹ አንጀት፣ ትንሹ አንጀትም ጋር ሲሄድ የሚያስር አለ። So እነዚህ ምንድን ነው የሚያደርጉት? ምግብ በይሄ gastrointestinal tract ከአፋችን ጀምሮ መቀመጫችን ድረስ ነው እና ምግብ በቃ በዚህ ገባ አይደለ የሚወጣው በዛ በኩል ነው። So one flow ነው ያለው እና ወደ back flow እንዳያደርግ፣ እንዳይመለስ prevent የሚያደርግ muscle ነው sphincters ማለት ነው። So እነሱ ስራቸውን በስርዓት መስራት ካልቻሉ ምግብ ወደኋላ ይመጣል ማለት ነው። እቺ አሁን lower esophageal sphincter ስራዋን በአግባቡ መስራት ካልቻለች ጨጓራችን ውስጥ ያለው ምግብና የምግብ content ወደ ላይ ይመለሳል። ጨጓራችን ውስጥ ደግሞ ምንድን ነው፣ its pHኡ በጣም ዝቅተኛ ነው፣ አሲድ ነው። So ወደ ላይ ሲመጣ ጉሮሯችን ያንን አሲድ handle ማድረግ አይችልም። ጨጓራችን ይችላል። Mucus አለው።
ሽምቅቅ አድርጎ ስለሚይዘው።
ሽምቅቅ አርጋ ትይዛለች። በቃ አይወጣም። ከላላች ችግር ነው ማለት ነው።
ምንበላው ምግብ ነው የሚያላለው።
አዎ፣ ምንበላ፣ አዎ፣ አይነቱና ሁኔታዎች። አሁን የምንበላው ምግብ spicy ምግቦች በጣም ከበላን፣ ቅባት ያላቸው ምግቦች በጣም ከበላን ይህ ጥብቅ አድርጋ የያዘችውን ምን ያደርጋታል? ስራዋን በደንብ ያላላታል። አሁን ቅባት የበዛበት የሚያቃጥል ነገር ብዙ ሰው ሲበላ ነው ቃር የሚቸገረው። That's why እሷን ስራዋን እንዳትሰራ ያደርጋል። አንዳንድ ሰው ደግሞ እንደውም ስኳር በጣም ሲያበዛም እንትን ይላል። አንዳንዱ ደግሞ እንደውም ቃር ሲያስቸግረው ስኳር እንትን የሚል አለ። It depends ከሰው ሰው ግን።
ስለዚህ እሷ treat ማድረግ ነው ያለብን።
እሷን Treat ማድረግ አለብን። እንደ በላ ካሁን heavy exercise ምሰራ ከሆነ muscle ስለሆነች like ትለቃለች። Contract አድርጋ ነው ያለችው፣ ትለቃለች። ወዲያው ከተኛክ እነዚህ ሁላ ምን ያደርጋሉ ማለት ነው? የ stomach content ወደ esophagus እንዲመለስ ያደርጋል። ያኔ ተቃጠልክ።
Nice, nice, nice። ጨጓራ እንትን ነው የሚላችሁ አሪፍ ነገር ነው። ስለ እንትን እናወራ እስቲ፣ ስለ aflatoxins። አሪፍ ቪዲዮ ሰርተሃል። Aflatoxins ሳናስበውም ብዙ ኢትዮጵያ ውስጥ እንበላለን አደለ? Research ወጥቷል አደለ?
Yeah.
እስቲ let's talk about it.
Yeah, well, አሁን እሱ it's ምንም በአይናችን ልናየው ማንችለው፣ በምንም መልኩ ደግሞ ማጥፋት የማንችለው፣ treat ማድረግ by the way በጣም ከባድ ነው። በ heavy በትልቅ temperature ም በዝቅተኛ temperature ም።
መጀመሪያ aflatoxin እንደሆነ።
Well, yeah, it's aflatoxin ምንድን ነው? It's መርዝ ነው። የሆኑ group of ፈንገሶች አሉ። እነሱ secrete የሚያደርጉት መርዝ ነው። So ይሄ መርዝ ምግብ ውስጥ ካለ እኛ በአበሳሰል፣ ፀሐይ ላይ ብናሰጠው፣ ምን ብንለው ልንገለው አንችልም። ማድረግ የምንችለው ምንድን ነው? As much as possible መጀመሪያ እዛ ምግባችን ላይ እንዳይገኝ፣ እነዛ ፈንገሶች እንዳይኖሩ ማድረግ ነው የምንችለው። So like I said ቅድም ደግሞ ምግባችን እንዴት እንደሚመረት ማናቅ ከሆነ ይሄ aflatoxin ይኑረው አይኑረው አናቅም።
ይሄ አረንጓዴ ነገር ነው አይደል?
Yeah,
ድንች ላይ ያለ።
ድንች ላይ actually ያለው cyanide ሌላ መርዝ ነው። Aflatoxin አሁን በብዛት ያላቸው ምግብ product ኦች ለውዝ፣ ወተት፣ because ወተቱ ላይ ኖሮ ሳይሆን ላሞቹ የሚበሉት ምግብን ያ ፈንገስ affect ያደርጓል። ያንን ምግብ በልተው የሚያመርቱት ወተት aflatoxin ይኖረዋል ማለት ነው። በርበሬ፣ maize፣ የበቆሎ product ኦች፣ እንጀራ ላይ ሌላ ፈንገስ ነው ያለው። So እነዚህ product ኦች፣ maybe ሌሎችም አሉ፣ ግን እነዚህ product ኦች ምንድን ናቸው? በጣም በ aflatoxin የመጠቃት chance ኣቸው ከፍተኛ ነው። So እነዚህ ምግቦች እንትን እኛ ራሳችን አይተን prepare ማናደርገው ከሆነ፣ ከነዚህ ምግቦች የተሰራ ማንኛውም ነገር consume ስናደርግ we don't know ይኑረው አይኑረው። It's
ምንድን ነው የሚያደርገው?
ጉበትን ነው destroy የሚያደርገው። Even ለጉበት ካንሰር ሁላ ያጋልጠሃል፣ በጣም consumption ብዙ ከሆነ ማለት ነው። እና ጉበትን ነው deal የሚያደርገው any መርዝ ነገር ስታስገባ ማለት ነው። እና ጉበትን ድራሹን ነው የሚያጠፋ። ጉበት ደግሞ it's በቃ like ጤናህን everything regulate የሚያደርግልህ ኦርጋን ነው። ጉበት fail ካደረገ ብዙ ነገር ነው የምትጎዳው። ከባድ ነው።
Wow፣ ብዙ ነገር ነው የተማርኩት ዛሬ። እውነት I'm glad ስለመጣ። በአጠቃላይ አመጋገባችን ምን መምሰል እንዳለበት አውርተናል። ለ weight loss፣ weight gain ለማድረግ እስቲ ምንድን ነው preach የምታደርገው in general health ላይ? እሱን አውርተን እንትን እንላለን።
Yeah, well, አሁን in general የሰው ልጅ ልክ ቅድም እንዳልኩ ምግብና ጤናን ነው ማሰብ ያለበት። Okay፣ ምግብ ጤናን ለመጠበቅ ከሚረዳን አንዱ አካል አድርገን ነው ማሰብ ያለብን። ከምግብ ጋር healthy የሆነ relationship ነው create ማድረግ ያለብን። People need to know everything in moderation የምናደርግ ከሆነ it's okay። ግን ችግሩ አሁን እኛ አሁን these days ምግብ abundant ሆኗል። Fast food ኦች፣ junk food የምንላቸው it's በጣም በዝተዋል። Everywhere ምግብ አለ። So behavior ኣችንን ካላስተካከልን፣ healthy የሆነ food choice ን ማንመርጥ ከሆነ ግዴታ በቃ ወደ እነዛ drawn እንደረጋለን። Marketing ኡ በጣም እንትን ብሏል። ማንንም አታይም። አሁን ስለ ብሮኮሊ ማስታወቂያ ሲሰራ ስለ junk food ነው የሚሰራው። Affect ያደርጋል የ health choice ህን። Brain ደግሞ maybe time ካለ ልንገር ስለ ይሄ there are happy hormones dopamine፣ serotonin፣ oxytocin ምናምን። እነዚህ የሰው ልጅ survive እንዲያደርግ የሚያደርጉ ናቸው። Survive ለማድረግ የሚያስፈልግ ድርጊትን እንድታደርግና ስታደርግ brain reward ያደርግሃል። Like when you run dopamine እንትን ትላለህ። ሩጫ በጣም አስፈላጊ ነገር ነበር በድሮ ጊዜ። አሁን ነው እንጂ ድሮ ማትሮጥ ከሆነ ተበላክ፣ አንበሳ ምን መቶ ይበላል። So brain dopamine ን እንትን ይላል። ሩጫ ደስ ብሎ ነው የምትሮጠው፣ እጭ ብላ አይደለ። ሌሎች ከሰው ጋር socialize ስታደርግ፣ ስታገኝ ጓደኞችህን ምናምን እነ oxytocin፣ serotonin brain reward ያደርጋል፣ ደስ ይልሃል። ከዛ ዘርን ታስቀጥላለህ፣ ሰው ታገኛለህ፣ ደስም ከሴት ጋር ምናምን ሰው ደስ ይልሃል አይደለ? ዘርን ታስቀጥልበታለህ። ምግብ ስበላ ጣፋጭ ነገሮችን፣ salt ነገሮችን፣ fat ነገሮችን ብርቅ ነበሩ በድሮ ጊዜ ማለት ነው። ብርቅ ብርቅ ማለት ነው። አታገኝም። ጨው ይናፍቅሃል። So ስለዚህ ልክ ጨው ያለው ነገር ስታገኝ፣ ስትበላ ሰውነት ምን ያደርጋል? Reward ይሰጥሃል። ከዛ አንተ ያንን reward ፍለጋ ሌላ ጊዜ ጨው ያለበት ካለበት ፈልገህ ሄደህ ትመገባለህ። ቅባት ካለበት ሄደህ፣ ስኳር ካለበት ሄደህ። So ያ የ brain ኣችን rewarding system evolve አላደረገም። እንደዛው ነው። ምግባችንስ evolve አድርጓል። አሁን ጨው everywhere ነው፣ ስኳር everywhere ነው፣ fat everywhere ነው። ስለዚህ ልክ ጨው ያለበት ነገር ስትበላ ሰውነት የሚያስበው አሁንም እንደ ድሮ ነው፣ ጎበዝ ብሎ reward ያደርጋል። ስለዚህ አንተ አሁንም ጨው ያለበትን ትፈልጋለህ፣ አሁንም ቅባት ያለበትን ትፈልጋለህ።
ትክክል። እንትኑንም በደንብ ማወቅ አለብህ። የ evolution theory እንዴት ነው የመጣ ነው? የኛ ancestor ምንድን ነው የሚበላው? ወደድንም ጠላንም affect ያደርገናል።
በጣም።
ገብቶሃል? በጂን ስለወሰድ ነው ማለት ነው። አሁን farming ለምሳሌ የዛሬ 13 ሺህ ዓመት፣ 10 ሺህ ዓመት ምናምን ነው አይደል የተጀመረው? Carb የማይስማማ ለዛ እኮ ነው። Your body literally doesn't know what carb is። ኬክ ምናምን ተሰርቶ ምናምን በርገር ወይ ምናምን ምንድን ነው ነው የሚልክ፣ ገብቶሃል?
የለም።
ገና ነዋ፣ like it's new። ሌሎቹ ምግቦች ደግሞ የሚስማሙ ancestor ኦች ይበሉት ስለነበረ ነው። ገባ? ይሄ በጣም ትልቅ ቦታ አለው። Body ላይ እንዴት ነው የሚሰራው? እንዴት ነው የሚመጣው? ከየት ነው የመጣው? Is this new? ገብቶሃል? Flour ዱቄት ያለው በኬክ ምናምን ሰርተህ ስትበላው ምን ሆኗል ይላል። Pesticide፣ አሁን አንድ ጓደኛ farm አለው እና ሲያወራልኝ በአንድ farm ውስጥ ለምሳሌ tomato፣ ቲማቲም የሚያመርት ገበሬ pesticide እንዳይበላሽ በጣም ነው የሚረጨው። ገብቶሃል? That's business ለእነሱ፣ እንዲበላሽ አይፈልጉም። እንዳይበላሽ ቶሎ ቶሎ ይረጫል። ከዛ ቲማቲሙን የፈለግከውን ብታደርገው pesticide is there፣ ትበለዋለህ። እና pesticide በጣም ያልበዛበት ከየት farm ነው የመጣው ምናምን የሚለው ራሱ ትልቅ ቦታ አለ።
በጣም።
ያው በጣም dive in ምን አርጉ እያላችሁ ነው እንኑሩ ሊሉ ይችላሉ። ገብቷል። Let me live የሚል ሰው ሊኖር ይችላል። ግን ያው በ moderation ሆኖ ይሄ እውቀት ይጠቅማል እንጂ አይጎዳም ከሚሉት ነው።
Just basics.
Basics ኡ በጣም ይሄ አካባጅ አይነት ሰው መሆን ሳይሆን ማወቁ ይጠቅማል እንጂ አይጎዳህም ነው። እና You totally right።
Definitely.
ሌላ የምትጨምረው ነገር እስቲ ካለ ያላነሳ ነው ነገር በተቻለ መጠን ያው።
Yeah, well, ያላነሳ ነው እንኳን የለም። Like አሁን Like ሰው like ይሄ የማስታወቂያ ነገሮችን ይሄ በጣም እንትን ሊል መረጃችንን እኛ like ከ TV ላይ or ደግሞ ማስታወቂያ ከሚሰራ ሰው ላይ ምናምን ማግኘት መውሰድ የለብንም። We have to be careful። በጣም የተሳሳተ እንትን ያቀርባሉ። በጣም like wrong, like literally ህይወትን የሚያስከፍሉ ነገሮች ሊያስታውቁ ይችላል። Or simply ደግሞ just አንተን ለመያዝ ብቻ የሆነች ማትጎዳም ቢሆን ውሸት እንትን የሚሉ አሉ። አሁን እንትን ምንድን ነው ስለ ጁስ ምናምን ሲተዋወቅ በተፈጥሮ vitamin C የበለጸገ ይሉሃል። I guarantee you, like I bet everything የተፈጥሮ vitamin C አንድ የላትም ማለት ነው። አንድ ለምንድን ነው ታውቃለህ? ጁስ ሲሰራ ከተሰበሰበ በኋላ they have to treat ማድረግ አለባቸው በከፍተኛ temperature microorganism ኦቹን ለማጥፋት ማለት ነው። በጣም treat high temperature ላይ ድራሻቸውን ያጠፉታል። አብሮ ምን ይጠፋል? Vitamin C ድራሹ ይጠፋል ማለት ነው። ግን to be fair ደግሞ ምንድነው ascorbic acid ይጨምራሉ። Ascorbic acid synthetic form of vitamin C ነው። ያ the same effect አለው፣ ሰውነት ላይ ገብቶ vitamin C ን እንደተመገብክ መቁጠር ትችላለህ። ምንም የሚጎዳ ነገር የለም። ግን እነሱ ያንን አያስረዱም። Ascorbic acid አለው ከ vitamin C እኩል ነው ከተፈጥሮ ቫይታሚን አይሉም። በተፈጥሮ vitamin C ይሉሃል። እንደዚህ አይነት ውሸቶች አሉ።
በደንብ ለመሸጥ።
ለመሸጥ ተብሎ ብዙ ነገር ይባላል።
ስለዚህ በጣም skeptical መሆን አለበት ነው።
Yeah, ሰው በጣም
በጣም ጥንቃቄ ያስፈልገዋል። ማስታወቂያ ላይ ያየው ነገር ሁሉ እውነት አይደለም።
It's not.
እነሱ ለመሸጥ ያው ብዙ ነገር ይላሉ ነው። ይህንን ብላ እንደዚህ ያደርግሃል፣ ያኛውን እንደዚህ በል። Experiment የምናደርግ በራሳችን ሰው
Yeah, ግዴታ ማወቅ አለብህ። Basic ነገሮችን ማወቅ አለብህ። በቃ።
በጣም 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 አሪፍ። ስለዚህ ይህን ነው የምትለን፣ ሌላ ነገር የለም?
ሌላ የለም። I just wanna say thank you በጣም።
Thank you። እኔም በጣም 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 አላዛር ስለመጣ እኔ ነኝ በጣም ብዙ የተማርኩት።
ኧረ እኔ thank you።
የምወደው topic ነው ሲጀምርም nutrition፣ ሰውም እንዲያውቀው የምፈልገው ነገር ነው። ከምሬ ነው የምልህ። Exercise ብቻ ስላደረክ አትቀየርም። ወይ አንድ ነገር ብቻ አይደለም። በጣም ሁሌ ስለምንበላ lifestyle ኣችን ስለሆነ መመገብ ትልቅ ቦታ አለው አይደለ?
Yeah, በጣም።
እና ትንሿ እቺን አሁን episode ሰው ቢሰማ ብዙ ይጠቀማል ብዬ ለዛ ነው ሳየው content ህን wow, this guy's woke።
በጣም ብዙ ይጠቀማል።
እናንተ አይነት ሰው ያስፈልገናል። ከምር ብዙ ሰው በጣም ይነዳል።
Yeah, በጣም።
የሆነ ነገር እንዴት ነው በቃ ልክ ነው እንዴ እንትን እንደዚህ እኮ ጥቅም አለው ተብያለሁ፣ he'll do it ነው እንዴት ወዴት በቃ ማንበብ እኮ ነው፣ ሌላ ነገር አይደለም። ስለተባልክ ልክ ነው ማለት አይደለም።
አይደለም።
እና thank you በጣም በጣም እኔም አመሰግናለሁ። አንደበት podcast next week ደግሞ እንገናኛለን። Peace.
Andebet Podcast.